ለምሳሌ እኛ የአጶሎስ ነን፣ እኛ የጴጥሮስ ነን፣ እኛ የጳውሎስ ነን፣ እኛ የክርስቶስ ነን እያሉ ሲከፋፈሉ ነበር። መሰረታዊ የቤተ ክርስቲያን ምንነት አልተረዱትም ማለት ነው።
የቆሮንቶስ ሰዎች ምን እንደሆኑ የአንደኛ ቆሮንቶስ ምዕራፍ 12ን በማንበብ ብቻ የሆነ አይነት ትንሽ glimpse ማግኘት ይቻላል ብዬ አስባለሁ።
መንፈሳዊ ስጦታ ማለት ጭራሽ ከዚህ ጋር የሚያገናኘው ነገር የለም።
የአንድነትና የልዩነት ነገረ መለኮታዊ መርሁ ምንድን ነው?
ለምሳሌ እግራችን ሲራመድ የሚንቀሳቀሰው ሙሉ ሰውነታችን ነው። እግር ለመራመድ ደግሞ አይን ያስፈልገዋል።
ስጦታ ስንል ራሱ የቅዱስ ጳውሎስ መልእክት ውስጥ ያየነው የስጦታ sense ራሱ ይህንን አንድነትና ይህንን ህብረት የግድ የሚል ነው። ማለት ስጦታው ይለያያል፣ ጸጋው ይለያያል። ጸጋው ግን ቢለያይም ጸጋው ጸጋ የሚሆነው በአንድነት ውስጥ ነው።
ምንድነው ቅዱስ ጳውሎስ ያለው? ያው ደካማ የምንለው የሰውነታችን ክፍል necessary ነው፣ አስፈላጊ ነው።
ምስጢረ ሥላሴያዊ የሆነው አንድነት ላይ መንፈስ ቅዱስ ከአብ ወጥቶ በወልድ ላይ ያርፋል፣ ከአብ እስከ ወልድ ያርፋል፣ በአብ ላይ ያበራል፣ ከአብ ወጥቶ በአብ ላይ ያበራል፣ እስከ ወልድ ያርፋል፣ ወይም ደግሞ በወልድ ላይ ያርፋል።
ለምሳሌ እኛ ትኩረታችንን የምናደርገው ቅዳሴው ላይ፣ ቅዳሴውን ይሄ የዜማው ነገር ላይ ምናምን ምናምን ነው። ግን ከስር ደግሞ ከጀርባ ደግሞ ብዙ የሚሰሩ ስራዎች አሉ፣ ቤተ ክርስቲያንን ከመጥረግ ጀምሮ። ስለዚህ በአብ ውስጥ ወልድና መንፈስ ቅዱስ ህልው ሆነው ይኖራሉ። በወልድ ውስጥ አብና መንፈስ ቅዱስ፣ በመንፈስ ቅዱስ አብና ወልድ ህልው ሆነው ይኖራሉ። እንዴት ነው ህልው የሚኖሩት? በፍቅር ነው የሚኖሩት አይደለም? አብ ራሱ ምን ያደርጋል? ለወልድ ይሰጣል። አብ ለመንፈስ ቅዱስ ራሱ ይሰጣል። ወልድም እንደዛው ይመልሳል። መንፈስ ቅዱስም እንደዛው። So አንዱ በአንዱ ህልው ሆነው እንዲኖሩ የሚያደርጋቸው ይሄ መሰጠታቸው ነው። ምዕመናን በጦርነት፣ በሞት ወይም ደግሞ even በድህነት ሁላ፣ በችግር፣ በትምህርት እጦት፣ በመንፈሳዊ ትምህርት ማለት ነው። እንደዛ ሲጎዱ ሲሞቱ ምን ያህል እንቆረቆራለን? ምን ያህል ይህን ነገር ከኃላፊነት ከቤተ ክርስቲያን ኃላፊነት ጋር እንመለከታለን?
ጤና ይስጥልኝ፣ እንደምን አላችሁ? ይሄ በኤማሁስ ሚዲያ እየተዘጋጀ የሚቀርብላችሁ በእንተ ወንጌል የተሰኘ መርሃ ግብራችን ነው። ዛሬ በተለየ ርዕስ መጥተናል። ጭብጥ አድርገን የምንወያየው ነገረ ቤተክርስቲያንን ነው። የምንነሳበት ደግሞ የመጽሐፍ ቅዱስ ክፍል አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 ጀምሮ ያለውን ይሆናል ማለት ነው። ውይይቱን የማደርግላችሁ ከወንድማችን ዮሐንስ ሙሉጌታ ጋር ነው። ጆን እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን
አለን። እግዚአብሔር ይመስገን። ጥቅሱን ዘለግ አድርገን እናንብበውና ከዛ ውይይታችንን እንጀምራለን። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 አካል አንድ እንደሆነ ብዙ የአካል ክፍሎችም እንዳሉበት፣ ነገር ግን የአካል ክፍሎች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። እኛ ሁላችንም በአንድ መንፈስ አንድ አካል ለመሆን ተጠምቀናል። አይሁድ ብንሆን፣ አረማውያንም ብንሆን፣ ባሪያዎችም ብንሆን፣ ነፃዎችም ብንሆን ሁላችን አንድ መንፈስ ጠጥተናልና። የአካላችንም ክፍሉ ብዙ ነው እንጂ አንድ አይደለም። እግርም እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? አካል ሁሉ ዓይን ቢሆን ኖሮ መስማት ከየት በተገኘ ነበር? አካልስ ሁሉ ጆሮ ቢሆን ኖሮ ማሽተት ከየት በተገኘ ነበር? አሁን ግን እግዚአብሔር የአካላችንን ክፍል በሰውነታችን ውስጥ እርሱ እንደወደደ እንደየራሱ አከናውኖ መደበው። የአካል ክፍሉ አንድ ቢሆን ኖሮ አካል የት በተገኘ ነበር? አሁንም የአካል ክፍሎች ብዙዎች ናቸው፣ አካሉ ግን አንድ ነው። ዓይን እጅን አልፈልግሽም ልትላት አትችልም። ራስም እግሮችን አልፈልጋችሁም ልትላቸው አትችልም። ደካሞች የሚመስሉህ የአካል ክፍሎች ይልቁን የሚያስፈልጉህ ናቸው። ከአካልም ክፍሎች የተናቁ ለሚመስሉን ክብርን እንጨምርላቸዋለን፣ ለምናፍርባቸውም የአካል ክፍሎች ክብር ይጨመርላቸዋል። ለከበረው የአካላችን ክፍል ክብርን አንሻለትም። እግዚአብሔር ግን ሰውነታችንን አስማምቶታል፣ ይልቁንም ታናሹን የአካል ክፍል አክብሮታል። የአካላችን ክፍሎች እርስ በርሳቸው እንዳይለያዩ አካላችን ሳይነጣጠል በክብር እንዲተካከል አስማማው። አንዱ የአካል ክፍል ቢታመም ከእርሱ ጋር የአካል ክፍሎች ሁሉ ይታመማሉ። አንዱ የአካል ክፍል ደስ ቢለውም የአካል ክፍሎች ሁሉ ከእርሱ ጋር ደስ ይላቸዋል። እንግዲህ እናንተ የክርስቶስ አካሉ ናችሁ፣ እያንዳንዳችሁም የአካሉ ክፍሎች ናችሁ። እግዚአብሔር ለቤተ ክርስቲያን የሾማቸው አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም መምህራንን፣ ከዚህም በኋላ ታምራትና ኃይል ማድረግ የተሰጣቸውን፣ ቀጥሎም የመፈወስ ሀብት የተሰጣቸውን፣ የመርዳትም ሀብት የተሰጣቸውን፣ የመምራትና ቋንቋን የመናገር ሀብት የተሰጣቸውን ነው። በውኑ ሁሉ ሐዋርያትን ይሆናሉን? ሁሉስ ነቢያትን ይሆናሉን? ሁሉስ መምህራንን ይሆናሉን? ለሁሉስ ታምራትን የማድረግ ኃይል ይሰጣልን? ለሁሉስ የመፈወስ ሀብት ይሰጣልን? ሁሉስ በቋንቋ ይናገራሉን? ሁሉስ ይተረጉማሉን? ነገር ግን ለምትበልጠው ጸጋ ቅኑ፣ ደግሞም የምትሻለውን መንገድ አስተምራችኋለሁ ይላል። ያነበብነው verse ጆን ያው ስለምን እንደምንነጋገር በግልጽ ይናገራል። ግን እኛ በተለይ የምናተኩረው አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 ላይ ባለው verse ላይ ይሆናል። ግን ያው verse ኡ ከሙሉ ጥቅል ምዕራፉ የሚነጠል ስላይደለ እሱን ይዘን ነው የምናወራው ማለት ነው። የመጀመሪያውም ጥያቄ የሚሆነው ምንድነው ጥቅል አውዱ ምንድነው የዚህ ምዕራፍ የሚለው ስለሆነ ማለት ነው። ስለዚህ የምናተኩርበት verse ምን ይሆናል ማለት ነው? አካል አንድ እንደሆነ ብዙ የአካል ክፍሎችም እንዳሉበት፣ ነገር ግን የአካል ክፍሎች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው የሚለውን ነጥብ ወይም ደግሞ እሷን ነጠላ verse ይዘን ነገረ ቤተክርስቲያንን ጭብጥ አድርገን እንወያያለን ማለት ነው። ስለዚህ የመጀመሪያ ጥያቄ የሚሆነው ለውይይታችን መነሻ እንዲሆን የዚህ ምዕራፍ ጥቅል አውድ ምንድን ነው?
በጣም ጥሩ። ቅዱስ ጳውሎስ ይህንን ምዕራፍ ሲጽፍ ሰዎች ሊረዱበት በሚችለው ሁኔታ አድርጎ በጣም በጥሩ ምሳሌ አድርጎ የጻፈው ምዕራፍ ነው እና ምናልባት ይህንን ሙሉ ያነበብንበትም አንደኛው ምክንያት እሱ ይመስለኛል። ራሱ ቅዱስ ጳውሎስ ለማስተላለፍ የፈለገው እንትን በቃ ይሄ የአካል ምሳሌ በደንብ ጥሩ አድርጎ የሚገልጽ ነው። እንደ አጠቃላይ ግን ምዕራፉ ያው አንደኛ ቆሮንቶስ ምዕራፍ 12 ላይ ያለ ምዕራፍ ነው። So እሱን ማየቱ በጣም ጥሩ ነው፣ አንተ እንዳልከን ማለት ነው። So ቅዱስ ጳውሎስ መጀመሪያ ለምን ወደ ቆሮንቶስ መልእክትን ጻፈ ካለን ያው በቆሮንቶስ ቤተክርስቲያን የሚታዩ ነገሮች አሉ፣ ችግሮች አሉ። የቆሮንቶስ ቤተክርስቲያን ላይ የነበሩ ምዕመናን ለምሳሌ እኛ የአጶሎስ ነን፣ እኛ የጴጥሮስ ነን፣ እኛ የጳውሎስ ነን፣ እኛ የክርስቶስ ነን እያሉ ሲከፋፈሉ ነበር። መሰረታዊ የቤተክርስቲያን ምንነት አልተረዱትም ማለት ነው በዚህ ደረጃ። So እሱን እንትን ማለት ይፈልጋል፣ እሱን ማስተካከል ይፈልጋል ቅዱስ ጳውሎስ። ሌላም ብዙ በቆሮንቶስ የሚሰሙ ኃጢአቶች ነበሩ። እነዛን ኃጢአቶች እንትን ማለት ይፈልጋል፣ መክሮ ገስጾ እነሱን ወደ ክርስትና ሕይወት መመለስ ይፈልጋል። ሌሎችም ብዙ ችግሮች ነበሩ። ይሄ ከምግብ አበላል ጋር በተያያዘ ምናምን ወዘተ፣ እነዚህ በጣም ብዙ ችግሮች አሉ የቆሮንቶስ ምዕመናን ላይ ወይም የቆሮንቶስ ቤተክርስቲያን ላይ የነበሩ ችግሮችን ለመፍታት ነው እንግዲህ እነዚህን ደብዳቤ እየላከ ያለው ማለት ነው፣ እነዚህ መልእክታት። So ይሄኛው chapter ደግሞ የሚፈታው ምንድን ነው issue የሚያነሳው ችግር ሲባል መጀመሪያ የመንፈሳዊ ስጦታዎችን spiritual gift ምንላቸው ማለት ነው፣ የመንፈሳዊ ጸጋ ወይም የመንፈሳዊ ስጦታዎችን እሱ በማስመልከት ነው። መንፈሳዊ ስጦታዎች አያውቁም የቆሮንቶስ ምዕመናን መንፈሳዊ ስጦታዎች ምን እንደሆኑ አያውቁም ማለት አንችልም። ያውቃሉ፣ ያያሉ። ችግሩ ግን ምንድን ነው? አጠቃቀሙ እንዴት እንደሆነ አልገባቸውም። ምንድን ነው መንፈሳዊ ስጦታ፣ የእግዚአብሔር ጸጋ ምንድን ነው የሚለው ነገር አልተረዱትም። So አጠቃቀሙን ስላልተረዱት ቅዱስ ጳውሎስ ያንን ነገር ማስተካከል ይፈልጋል። So የዚህ እንትኑ ማጠንጠቂያ ያ ነው ማለት ነው። እዚህ ውስጥ ግን ለመረዳት የቤተ ክርስቲያን ምንነትን፣ የቤተ ክርስቲያን አንድነትን፣ የቤተ ክርስቲያን የክርስቶስ አካል መሆኗን ወዘተ መረዳትና ማወቅ ያስፈልጋል ማለት ነው። So ወደ ይሄ ቤተ ክርስቲያንን በአካል በሰውነት ክፍል አድርጎ ከመሰለበት ክፍል በፊት ትንሽ ስለ መንፈሳዊ ስጦታ ምንነት ትንሽ ብናነሳ እንትን ይመስለኛል፣ ወደሱ ቀጥታ ስለሚመራን ማለት ነው። So ቅድም እንዳልነው መንፈሳዊ ስጦታን አጠቃቀሙን ነው እነዚህ ሰዎች እንትን ያሉት ማለት ነው። ምንድነው አሁን በቀላሉ ዘመናዊ ምሳሌ እናንሳ። የሆነ ፊልም አለ አይደለ? Avengers ምናምን ምናምን፣ like እነሱ powerful ናቸው።
በ comic book ምናምን።
Yeah፣ ወይም any superhero ፊልሞችን ምናምን ስንመለከት የሆነ special የሆነ gift ወይም ደግሞ power አላቸው hero የሚሆኑበት ማለት ነው። So like እሱን hero፣ እሱን power ወይም እሱን ኃይል ተጠቅመው የተለያዩ ሰዎች ሌሎች ሰዎች ሊሰሯቸው የማይችላቸውን ስራዎች ይሰራሉ። Glory ያገኙበታል፣ ክብር ያገኙበታል፣ ሀብት ያገኙበታል ምናምን፣ እንደዚህ አይነት ነገር ነው generally የ super hero movie ዎች like Avengers፣ Spiderman እንደዚህ እንደዚህ። ዞሮ ዞሮ ስለ እነሱ detail analysis ምናምን ለመስራት ሳይሆን የቆሮንቶስ ሰዎች እንደዛ እንዳይረዱት ማለት ነው። የመንፈሳዊ እየጠበቀ ነው ማለት ብዙ ጊዜ ይሄ ሰው የሚረዳው ነው፣ መንፈሳዊ ኃይል ማግኘት ማለት የሆነ በቃ ታምር አሳይቶ የሆነ
Possessed ሆኖ የሆነ ነገር ስለማድረግ ምናምን ምናምን። እሺ።
ይሄ በተለያዩ ለምሳሌ እንዴት ነው ሴጣን በማስወጣት ሊሆን ይችላል። ደግሞ የሆነ በቃ ለየት ያለ ነገር አለ፣ ተአምር በቃ ማሳየትና ከዛ በኋላ ደግሞ ከዛ ጋር የሚመጡ ተያያዥ ነገሮችን አሉ። ከተአምሩ ጋር ከተአምር ሲሰራ ያው ገንዘብ ይመጣል፣ ዝና ይመጣል፣ እንደዚህ እንደዚህ አይነት ነገሮች ማለት ነው። እና እንደዛ ከማየት አንጻር እየገደባቸው ነው። ምክንያቱም ወደዛ ለማየት እየተጠጉ ስለሆነ እነዚህ የቆሮንቶስ ሰዎች መንፈሳዊ ስጦታ ማለት ጭራሽ ከዚህ ጋር የሚያገናኘው ነገር የለም። መንፈሳዊ ስጦታ ለእኛ ሳይሆን ለአጠቃላይ ለቤተ ክርስቲያን ነው የሚለውን point make ማድረግ ይፈልጋል ቅዱስ ጳውሎስ ማለት ነው። እና እነዚህ ስጦታዎች እኛ እንድታውቅበት or እኛ እንትን እንድልበት ምናምን አይደሉም። ለቤተ ክርስቲያን እና አጠቃላይ ለቤተ ክርስቲያን፣ ለአንዷ ቤተ ክርስቲያን ጥቅም ነው የሚሆነው ማለት ነው። ሁለተኛ ደግሞ የሚያነሳው ነገር ያው በኋላ ስለምናየው ይሄን በዝርዝር ስለ አካል ስናነሳ ለዛ ነው ብዙ ያደርኩበት። ሁለተኛ ደግሞ ሰዎች እንዴት ነው ስለ ተአምር focus ሲያደርጉ እንዴት ነው ከእንትን ሊወጡ ይችላሉ፣ ከሃይማኖት ሊወጡ የሚችሉበት አጋጣሚዎች አሉ ማለት ነው። ያው ተአምር የሚመስሉ ነገሮች ይደረጋሉ። ግዴታ ከአምላክ ላይሆን ይችላል፣ ከሰይጣናትም ከእንትንም። ያው ብሉይ ኪዳን ላይ እንዳየነው ሙሴ በትሩን ወደ እባብ ሲለውጥ እነዛም ደግሞ የግብፅ ሽማግሌዎች ለውጠውታል በትራቸውን ወደ እባብ ማለት ነው። የሙሴ ዋጠው እንጂ። ሀሳቡ ምንድን ነው? ቅዱስ ዮሐንስ በመልእክቱ እንዳለው ማለት ነው፣ መንፈስን ሁሉ አትመኑ፣ መንፈስ ከእግዚአብሔር እንደሆነ መርምሩ የሚለው ነገር ማለት ነው። እና እውነተኛው መንፈስ ደግሞ የሚታወቀው ያው የኢየሱስ ክርስቶስ ከሰማይ የወረደው የኢየሱስ ክርስቶስ አምላክነት የሚመሰክር ነው፣ ወይም ኢየሱስ ጌታ ነው የሚለውን ነው። እና ይሄ የሆነ theological approach ነው ይሄ approach ማለት ነው። More ይሄ ከሚታየው ነገር ከመነሳት።
እንደውም እዚሁ ላይ ጆን፣ ይሄ ተአምር ለማድረግ ተብሎ የሆነ condition የሆነ ማመንን እያሄሰው ነው የሚመስለው እንደውም ቅዱስ ጳውሎስ ማለት ነው። ይሄ ድንቅ ነገር ለማድረግ ተፈልጎ የሚሆንን አምናለሁ ማለት ነው። ወይም እግዚአብሔር ለዛ ሲፈለግ ማለት ነው። ወይም ደግሞ የምናምነው ነገር ለሚያመጣው privilege ተብሎ ድንቅ ነገር ለማድረግ ብለን ወይም ደግሞ የሆነ ተአምር ለመስራት ብለን ምናምን ሲሆን የሆነ as long as ያንን ተአምር እስከሰሩና ያ ጸጋ እስከኖረ ድረስ ብቻ ማመናቸው ይቀጥላል።
ልክ ነው።
ስለዚህ በቀጥታ እግዚአብሔርን ከማመናቸውና ካለማመናቸው ጋር የሚገናኝ ነገር ነው ለማለት ነው።
Yeah፣ ልክ ነው። ማለት ለምሳሌ የሆነ ነገር ተጠቅመን like የሆነ ጥቅም የሆነ አንድ እቃ የምንጠቀመው የሆነ ጥቅም እስኪሰጠን ድረስ ነው። ከጥቅም ከሌለው እንጥለዋለን። እንደዛ ይሆናል ከእግዚአብሔር ያለን ግንኙነት። በጣም ልክ ነው። Yeah፣ so ከእንትን መመርመር አለብን። ይሄ ጸጋን ከማን ነው? ያው ጸጋ የሚመስሉ ነገሮች ይኖራሉ የእግዚአብሔር ጸጋ ሳይሆኑ ማለት ነው። እና እሱ መመርመር አለብን እና ከዛ መጠበቅ መቻል አለብን። ይሄ ሃይማኖታዊ የሆነውን ነገር መርሳት ማሰብ መርሳት የለብንም፣ ማሰብ አለብን የሚለውን ነገር make ያደርጋል ማለት ነው። ሌላኛው ደግሞ እዚች ጋር የእግዚአብሔር ጸጋ በመንፈስ ቅዱስ የሚሰራ ነው የሚለውን point ያደርጋል ማለት ነው። ምክንያቱም ይሄ spiritual gift የሚንቀሳቀሰው በመንፈስ ቅዱስ ውስጥ ስንኖር፣ በመንፈስ ቅዱስ ስንሰራ፣ ከመንፈስ ቅዱስ ጋር ስንሰራ ማለት ነው። ከመንፈስ ቅዱስ ጋር ሆነን ኢየሱስ ጌታ ነው ብለን ስንመሰክር ነው ማለት ነው። አሁን ኢየሱስ ጌታ ነው ብሎ መመስከሩ ይሄ ብዙ ሰው እንደሚያስበው የሆነ እንዴት ነው የፉከራ ንግግር አይደለም። I think the best example የሚሆነው liturgy ላይ በቅዳሴያችን መካከል ጸሎተ ሃይማኖት ስናነብ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ እያለን የኢየሱስ ክርስቶስ ጌታነት ስንናገር፣ በአንድ ጌታ በኢየሱስ ክርስቶስ እናምናለን ብለን ስንናገር ያ ነው እንደዚህ ከልብ በሆነ በመነጨ መልኩ ከመንፈስ ቅዱስ ጋር በህብረት እየሰራን እንትን ስንለው ነው እንግዲህ ያን የክርስትና spiritual gift ወይም ደግሞ መንፈሳዊ ጸጋ እንትን ምንለው ማለት ነው። እና ደግሞ fruit ም ደግሞ አለው፣ ፍሬም ደግሞ አለው። በጣም ቅዱስ ጳውሎስ እዚህ chapter ላይ እየተመላለሰ የሚያነሳው ነገር ነው። ይሄ የመንፈስ ቅዱስ ጸጋ አንደኛ ስላሴን የሚገልጥ ነው። የሆነ ዝም ብሎ የሚደረግ የሆነ መልእክት አለው። ስላሴን በስላሴ የታተመ ነው። ስላሴን የሚገልጽ ነው። የአብን አባትነት፣ የወልድ ተወላዲነት፣ የመንፈስ ቅዱስ ሰራጭነትን የሚገልጽ ነው። እንደውም ከ chapter ኡ ላይ የአብንም ወልድንም መንፈስ ቅዱስንም እያነሳ ይጠቅሳል ማለት ነው። ሁለተኛ ደግሞ ለሌሎች ነው ጸጋው ማለት ነው። ማለት እኛ የሆነ ለራሳችን ጥቅም ለእንትናችን ምናምን አይደለም። እንደ አጠቃላይ ቤተክርስቲያን እንትን የምንልበት ነው። ሌላኛው ደግሞ unique ነው ማለት ሁለት ሶስት አራት ሰዎች ተመሳሳይ የሆነ እንትን አይኖራቸው፣ ልዩ ነው የሚሆነው።
ልዩ ነው።
ያው በኋላ ይህንን በኋላ በ detail እንሄድበታለን ማለት ነው።
በ detail
እና እነዚህን እንትኖች እንዳጠቃላይ በዚህ ምዕራፍ ለመዳሰስ ከዛ እንትኑ ላ ይመራል። አሁን የሰውነትን አካል እንደ ምሳሌ አድርጎ ያቀረበበት እንትን ምክንያቱን ሁላ ይመራናል ብዬ አስባለሁ። ይሄኛው context።
ጆን፣ አሁን አንተም እንዳነሳኸው ሙሉ ምዕራፉን ማንበብ ራሱ በሆነ መንገድ የቆሮንቶስ ሰዎች ምን እንደሆኑ የአንደኛ ቆሮንቶስ ምዕራፍ 12ን በማንበብ ብቻ የሆነ አይነት ትንሽ glimpse ማግኘት ይቻላል ብዬ አስባለሁ። ዓላማው ምን እንደሆነ፣ even አውዱ ራሱ ምን እንደሆነ በትንሹ ማየት ይቻላል ብዬ አስባለሁ። እንደውም እዚህኛ ትርጓሜ ላይ አንተም ካነሳው አንጻር ሁለት የሆኑ interesting እንትኖችን አይቻለሁ። የመጀመሪያው የቆሮንቶስ ሰዎች መንፈስ ቅዱስ እንደ ጸጋው ሁሉ አካሉ ብዙ ነው ብለው ያምኑ ስለነበረ ያንን ይሄ እንዴት ነው ምስጢረ ስላሴያዊ የሆነውን ትክክል ያልሆነውን አመለካከታቸው፣ አካሉ አንድ ነው፣ አካሉ አንድ ነው። አሁን አንተም እንዳነሳው አብን፣ ወልድን ወይም ክርስቶስን መንፈስ ቅዱስን ማንሳትም የፈለገው ወይም የተነሱት በዚህ ምክንያት ነው ማለት ነው። ስለዚህ ስለ አካል የነበራቸውን ሀሳብ ወይም ደግሞ መንፈስ ቅዱስ ልክ እንደ ጸጋው ሁሉ አካሉ ብዙ አይደለም ለማለት ነው ቅዱስ ጳውሎስ ለቆሮንቶስ ሰዎች ይህንን የጻፈላቸው። So አካሉ እንደ ጸጋው ብዙ አይደለም። ጸጋው ብዙ ሊሆን ይችላል፣ ግን አካሉ አንድ ነው። አካሉ አንድ ሆኖ አካሉ አንድ መሆኑን እንዴት አልተረዳችሁትም ትሉኝ እንደሆነ ብሎ ያው በመሌሊት እየመሰለ ያስተምራቸዋል። በህዋስ እየመሰለ፣ በእነዚህ በአካል ክፍሎቻችን እየመሰለ ያስተምራቸዋል። ልክ እንዳልከው ማለት ነው። ሁላችንም እኛነታችን ላይ አካላችን ላይ የምናየው ነገር ስለሆነ፣ አካል ሲባል አካል ስጋዊ አካላችን ላይ የምናያቸው ህዋሶች ስለሆኑ ማለት ነው። ቅድም አንተም ስላነሳው በሚቀርባቸው ነገር መናገር ስለፈለገ ነው ያልከው ማለት ነው። እና እነዚህ ነጥቦች ማንሳት ይቻላል ብዬ አስባለሁ። ግን እንደ አልነው አሁን አንተም ብዙ ሀሳቦችን ስለ ዳሰስክ even ምዕራፉን ማንበብ በራሱ አውዱ ምን እንደሆነ በተወሰነ መንገድ ይናገራል ብዬ አስባለሁ። እና ከዚህ በፊት ስለ መንፈስ ቅዱስ፣ ስለ ክርስቶስ፣ ስለ አብ ወይም በሌላ አነጋገር ስለ ምስጢረ ስላሴ፣ ያው ምስጢረ ስላሴ ስላሴ የሚለው ቃል በዛ ጊዜ ነበረ ለማለት ሳይሆን reality ውን እንደዚህ ነው መረዳት ያለባችሁ። ስለዚህ ስለ አካል የሆነ ከተሳሳታችሁ ስለ ጸጋ ትክክለኛ የሆነ ነው orientation ና አመለካከት ሊኖራችሁ አይችልም ለማለት ነው ቅዱስ ጳውሎስ ያንን ያመጣው የሚለውን እንደ ማጠናከሪያ ሀሳብ ማንሳት የምንችል ይመስለኛል። ስለዚህ ሁለተኛ ጥያቄ የምናደርገው ጆን፣ የ analogy of body፣ የአካሉ ህብረ አምሳል ማለት ነው። አካል ለምን ተነሳ? አካል ራሱ ምንድን ነው? የአካል ክፍሎች ተነስተዋል። ስለዚህ አካሉና ከዛ ደግሞ የአካሉ አባላት ተብሎ ደግሞ የተገለጡት አሉ እዚሁ ክፍል ላይ ማለት ነው። እዚህ የአካሉ አባላት፣ የአካሉ ህዋሶች እኛ ከሆነን፣ የአካሉ ህዋሶች የሆነን አካል ራሱ ሆነን የእኛ ህዋስ ራሱ የሆነ ለአካሉ እንትን ይሆናል። ህብረ አምሳል አለው ማለት ነው። ይሄ የአካል የሆነ አይነት ምስስል አለው። ስለዚህ እሱን ህብረ አምሳል፣ እሱን ምስስል እንወያይበት እስቲ።
ቅዱስ ጳውሎስ ይህንን የሰውነትን ወይም የሰውነት አካልን እንደ ምሳሌ ሲያነሳ በጣም ብዙ ሰዎች ሊረዱት በሚችሉት መልኩ ሲታይ ይገባናል። የሆነ ነገር አለው። ግን ጠለቅ ብለን ደግሞ ስናየውና ስንገባበት ደግሞ በጣም ብዙ ነገሮች አሉት በውስጡ in details ስናየው ማለት ነው። እና በልዩ መልኩ ነው ደግሞ እሱን ደግሞ የሚያቀርባቸው ማለት ነው። So በመጀመሪያ ቅዱስ ጳውሎስ እያመሳሰለ ያለው የሰውነትን አካልና የክርስቶስ አካል ነው፣ ቤተክርስቲያንን ነው። ብዙ ሰዎች ያው እንደምናውቀው ቤተክርስቲያንን በተለያየ አይነት መንገድ ይተረጉሙታል፣ define ይደረጋል። ግን ቤተክርስቲያን በጥብቅ ከተነጋገር ምንድን ናት ብንል የክርስቶስ አካል ናት ነው የምንለው አይደለ? የክርስቶስ አካል ናት እንላለን። የእውነት አምድና ምሰሶ የሚሆነችው የክርስቶስ አካል በመሆኗ ነው። ክርስቶስ እኔ እውነት ነኝ፣ ሕይወት ነኝ፣ መንገድ ነኝ ስለሚል ማለት ነው። ሕይወት የሚገኘው በቤተክርስቲያን በክርስቶስ አካል ውስጥ ነው። መንገድም ያለው በክርስቶስ አካል ውስጥ ነው ወዘተ። ይህንን የአንድ ሰው ሰውነት እያመሳሰለ ያለው ከክርስቶስ አካል ጋር ነው፣ ማለት ከቤተ ክርስቲያን ጋር ነው እያመሳሰለ ያለው ማለት ነው፣ እዚች ጋር ማለት ነው። ወደ እስቲ እንዴት እንዳመሳሰላቸው ቀረብ ብለን እንመልከተው። ሰውነታችን ብዙ ክፍሎች አሉት። ዓይን አለው፣ አፍንጫ አለው፣ ልብ አለው፣ ኩላሊት አለው፣ ጣፊያ አለው፣ እግር አለው፣ እጅ አለው ወዘተ። ነገር ግን አንድ ነው የምንለው፣ ብዙ የሆነ ነገር አይደለም። አንድ ሰውነት አንድ ሰውነት ነው የምንለው እንጂ ብዙ አንልም ማለት ነው። ሁለተኛ ሁሉም አካል ነው እዛ ውስጥ። እንደውም የሚናገረው ነገር አለ ጳውሎስ፣ አንድ አካል እኔ አካል አይደለሁም ስላለ አካል አለመሆኑ፣ እኔ ከዚህ በኋላ አካል አይደለሁም ስላለ አካል አይደለም ማለት አይደለም።
ራስ እግርን ዛሬ ብቻዬን እሆናለሁ ብትላት አይሆንም።
አይሆንም።
ለሁሉም ማለት ነው።
ያ ልክ ነው። እንደዛ ማለት ነው። እያንዳንዱ አካል አካል ነው። ይህ በጣም important የሆነ ነገር ነው። ሌላ ደግሞ እያንዳንዱ አካል ልዩ የሆነ ስራ አለው። ዓይን ይመለከታል ወዘተ፣ ጆሮ ይሰማል፣ እንደዚህ እንደዚህ። እያንዳንዱ የአካል ክፍል ልዩ የሆነ ስራ አለው። እንደዚህ ማለት ግን ለምሳሌ ዓይን ከተመለከተ ዓይን ብቻ አይደለም ነገሩን እንትን የሚያደርገው፣ ሰውነታችን ሙሉ ነው። ያን ለምሳሌ እግራችን ሲራመድ የሚንቀሳቀሰው ሙሉ ሰውነታችን ነው። እግር ለመራመድ ደግሞ ዓይን ያስፈልገዋል። So ሁሉም አንድ ስራ፣ ሰውነታችን አንድ ስራ ሲሰራ ሁሉም አካል በየአስፈላጊነቱ የራሱን ድርሻ ያከናውናል። ነገር ግን አንዱ ለብቻው እንትን አይልም። ሁሉም አካል ነው። ይሄንን make ያደርጋል። ሶስተኛ ደግሞ እያንዳንዱ አካል አስፈላጊ ነው። ደካማ የሚባለው ሁሉ እሱ ጭምር አስፈላጊ ነው። So እንደውም ምን እንበለው አያዎ ንግግር paradoxical በሆነ ወይም ግራቅኝ በሆነ ንግግር ነው የሚነገረው ቅዱስ ጳውሎስ ማለት ነው። እንደውም ደካማ የምንላቸው የአካል ክፍሎቻችን more ክብር ያላቸው ናቸው ይላል።
ትክክል። እዚህ ጋር እንደውም ጆን እንትና ቅዱስ ዮሐንስ አፈወርቅ በደንብ የሚረዳን ይመስለኛል። እሱ አሁን ከፊት ቅንድብን ይወስድና ቅንድብ አሁን እንትን ቢል፣ ቢላጭ ወይ ቢነሳ ፊታችን ምን አይነት መልክ ሊኖረው ይችላል ምልህ ያን ያህል የሆነ significant የሆነ existential የሆነ ችግር የሚያመጣ ነገር አይደለም። ቅንድብ ግን ከቅንድባችን ወይ ከአይናችን ወይ ከጆሮአችን ወይ ከአፍንጫችን አንዱ ቢነሳ እነዚህ ትንንሽ ነገር ናቸው የምንላቸው ነገሮች ከሆኑት ማለት ነው። እንደው በቅንድብ እንኳን ምሳሌ ብንሰጠው የሆነ ፊታችን በጣም disproportional የመሆን እድል ይኖረዋል። ማለት ምንድን ነው የሆነ ቅር ያለኝ ነገር አለ ምናምን ይላል ሰው አይደለ?
ከዛ በላይ ሊል ይችላል። ከቅር በላይ ውበቱ የፊት ውበቱ ሁለቱ ቅንድብ ቢነሳ።
ትክክል። እንደውም ለአይን ደግሞ cover የሚያደርገው ነገር አለ ቅንድብ መኖሩ አይነት ነገር ይላል ቅዱስ ዮሐንስ አፈወርቅ። ከምንም አሁን ከምናየው ፊታችን ላይ ከምናየው ወይም ባለመኖሩ ከሚጎልብን ነገር በላይ ለአይን የሚሰጠው እንትን አለ፣ cover አለ፣ ምንድነው ሽፋን አለ። So even ቅንድብ እንኳን እንትን አለው፣ ይሄ ትንሽ ነው የምንለው ነገር እንኳን ምንድነው ቦታ አለው። እሱ ቢጎል ከአካላችን የሆነ ነገር አልጎደለም እንደማለት አይባልም ማለት ነው።
ልክ ነው። Yeah፣ እያንዳንዱ ትንሽ የምንላት አካል ክፍል ከፍተኛ የሆነ እንትን አላት፣ effect አለው እና ደግሞ አስፈላጊ ነው፣ የሚጣል ነገር አይደለም። So የቅንድቡ ምሳሌ አንተ ያነሳኸው ከቅዱስ ዮሐንስ አፈወርቅ ወስደህ በጣም ጥሩ የምሳሌ ይሆናል ብዬ አስባለሁ። So ይሄኛውም dimension አለ ማለት ነው። ሌላ dimension ደግሞ ቅዱስ ጳውሎስ የሚሰጠን እዚህ ምሳሌ ላይ ሁሉም አብሮ suffer ያደርጋል፣ ሁሉም rejoice ያደርጋል፣ ይደሰታል አብሮ።
አንዱ ሲታመም ሁሉም ይታመማል።
ልክ ነው።
አንዱ ሲደሰት ሁሉም ይደሰታል።
Yeah፣ ጨጓራችን ሲያመን መሄድ አንችልም። Technically ሁሉም አብሮ ይከብራል። ይሄ አክሊል ሲደረግልን ራሳችን ላይ አክሊሉ ለራስ ብቻ ተቀፎ ከዚህ በላይ ነው የከበረው አንልም። ሙሉ አክሊሉ ሰውነትን ነው የሚለው ማለት ነው። ሁሉም አብሮ ይከብራል፣ ሁሉም አብሮ suffer ያደርጋል፣ ሁሉም አብሮ ደስታን ያገኛል ማለት ነው። So የአንዱ መታመም የሁሉም መታመም ነው። ትንሽ የምንለው ክፍል እንኳን ሲታመም፣ ትንሽ የምንለው ክፍል ሰውነታችን ቁስል እንኳን አጋጥሞን ሲያመን ሙሉ ሰውነታችን ነው react የሚያደርገው ማለት ነው። እና ሁሉም አብሮ መታመሙ፣ rejoice ማድረጉና መክበሩ ሌላ dimension። የመጨረሻው ደግሞ እዚህ ምሳሌ ላይ የሚያነሳው ምንድን ነው? እንደዛም ቢሆን እንኳን የእንትን ግን አለ፣ ይሄ ቅደም ተከተል ግን አለው ሰውነታችን። ለምሳሌ መራመድ፣ መሄድ፣ የሆነ ቦታ መሄድ ከፈለኩኝ እግሬ ነው ከኔ የሚቀድመው፣ ከዛ ሌላ የሰውነቴ ክፍል ይከተላል። የሆነ አይነት እንትን አለ፣ ቅደም ተከተል አለ፣ ወይም ደግሞ ስርዓት አለ፣ አካሄድ አለ። ይህ ሰውነት ዝም ብሎ randomly የሆነ ነገር አይደለም። በዚህ ሁለት ነጥብ ማንሳት ይችላል። አንደኛው ልዩ
ልዩ የሆነ task አላቸው።
ልዩ የሆነ task አላቸው። ሰውነታችን ለምሳሌ ሙሉ አይን ቢሆን ማየት ብቻ ነው የምንችለው። የሆነ ወጥ የሆነ በጣም ወጥ የሆነ ነገር ይሆንና አንድ ስራ ነው ማየት ነው የሚሆነው። ሌላ function ማድረግ አይችልም። So ሁሉም በየአስፈላጊነቱ role አለው። ይሄ role ደግሞ ስራዎች ሲሰሩ ምን አለው? ቅደም ተከተል አለው። So ራስ አለ፣ ልብ አለ፣ ኩላሊት አለ፣ እግር አለ፣ እንደዚህ ማለት ነው። So ቅደም ተከተሉን መርሳት የለብንም ማለት ነው። አሁን ወደ map ስናደርገው ወይም ደግሞ ስንገለብጠው ወደ ምክንያቱም ቅዱስ ጳውሎስ እዚህ ጋር እያወራ ያለው የሰውነት ክፍል ወይም biological የሆነ point make ለማድረግ አይደለም። ይልቁንም እንደተነጋገርነው ስለ ቤተ ክርስቲያን፣ ስለ ክርስቶስ አካል፣ ስለ ክርስቶስ እያወራ ስለሆነ ማለት ነው። So ይሄንን እስቲ ወደ እንትን እንገልብጠው። So ያው እንደተነጋገርነው አንዱ አካል፣ አንዱ የሰውነት አካል የቤተ ክርስቲያን ነው፣ የክርስቶስ አካል ነው፣ የክርስቶስ mystical body ነው የምንለው ማለት ነው። So የክርስቶስ አካል ነው ይሄ አካል።
ልክ የሰውነት ክፍሎቻችን በራሳቸው የሆነ ንጥል የሆነ ስራ እንዳላቸው ሁሉ አንድ ሰው ወይም አንድ አካል የቤተክርስቲያን አካል ነው፣ የክርስቶስ አካል ነው እያልን ነው።
ልክ ነው። ስለዚህ አሁን ሰውነት አለ፣ የአካል ክፍሎች ወይም ደግሞ ብልቶች ምንላቸው አሉ ማለት ነው። እንደ አጠቃላይ ስናየው እንደ አጠቃላይ የክርስቶስ አካል ቤተክርስቲያን ናት ማለት ነው። እዛ የክርስቶስ አካል ውስጥ ደግሞ ብልቶች አሉ ማለት ነው። ምዕመናን አሉ፣ ብልቶች ያልናቸው እነሱን ነው ማለት ነው። ስለዚህ ይሄ ነው basic እንትኑ ማለት ነው። ሁለተኛ ላይ ያነሳነው ደግሞ ሁሉም አካል ነው፣ ሁሉም የአካል ክፍል ነው እዛ ጋር ማለት ነው። አንደኛው የአካል ክፍል ሆኖ አንደኛው ደግሞ የአካል ክፍል ሳይሆን የተለጠፈ ደግሞ ወይም ውጫዊ የሆነ ነገር አይደለም።
አነስ ያለ ርስት ያለው፣ አነስ ያለ ልጅነት ያለው አካል የለም።
ልክ ነው። የተለጠፈ ወይም ደግሞ ከአካል ውጭ የሆነ ነገር አይደለም። ሁሉም የአካል ክፍል ነው እንጂ አንድ አካል አለ ከዛ ልብስ ብለን የአንደኛው እኮ ልብስ ነው የምንለው ነገር አይደለም። So ሁሉም አካል ነው ማለት ነው።
እዚሁ ጋር ጆን እንትንን ማንሳት ጥሩ ይመስለኛል። ይህንን ማለታችን ማንም ቢሆን፣ ጳጳሳትም ይሆኑ፣ ዲያቆናትም ይሆኑ፣ ካህናትም ይሆኑ፣ ምዕመናንም ይሆኑ፣ በዚህ sense፣ በዚህ የነገረ ቤተክርስቲያን ብያኔ ውስጥ ሁሉም እኩል ነው እያለ ነው። በዚህ የነገረ ቤተክርስቲያን statement ውስጥ ማለት ነው። እና ይህንን ማለት ከ hierarchy ጋር እንዴት ተደርጎ ይተያያል የሚለውንም በዚሁ ብናነሳው ጥሩ ይመስለኛል። ጆን፣ ምን ትላለህ? የዲዮናስዮስንም celestial hierarchy ን ማንሳት እንችላለን። በኋላም contemporary እንትን ብለን የምንመጣበት ነገር ስለሆነ ማለት ነው። አሁን ከዚህ የነገረ ቤተክርስቲያን ብያኔ አንጻር እንዴት ነው አሁን ላይ ያሉ ሰው እሳቤዎችን መቃኘት የምንችለው እና ማየት የምንችለው ወይም ማድረቅ የምንችለው የሚል ሀሳብም ስላለን ከዚህ እንትን አንጻር hierarchy ራሱ ምን ማለት ነው የሚለውን እዛው ሂድበት፣ ሚያያዝ ስለመሰለኝ ነው።
ልክ ነው። ማለት አንዱ ሰውነት ውስጥ ሁሉም የራሱ ድርሻ አለው። ያ ሰውነት እንደተነጋገርነው ቅደም ተከተል አለው የሚለውን ነገር።
ቅደም ተከተል አለው። ሁሉም የየራሱ ድርሻ አለው። በየጋራ ደግሞ የሚሰሩት ነገር፣ የጋራ ደግሞ አንድ የሚያደርጋቸው ነገር አለ። ንጥል የሆነ ደግሞ እንትን አለ። ንጥል የሆነው ነገር ራሱ በተለየ ሁኔታ አሁን እግር ለብቻ ልሂድ ቢል ብቻውን የሚያደርገው አይደለም። ያ ንጥል የሆነው ነገር ራሱ የመጣው በህብረት ከሚያደርጉትና በአንድ ላይ ከሚያደርጉት ነገር የመጣ ነው።
So አንድ የሚሆኑበት ነው ልዩነታቸው። So ስለ እዚህ ጋር ስለ hierarchy ወይም ደግሞ በአማርኛ እንግዲህ ቃሉ ቀጥታ ካየነው አቀማመጥ ወይም ደግሞ ቅደም ተከተል ወይም ደግሞ ተዋረድ የሚለውን ነገር የሚያሳይ ነው። So hierarchy የሚለውን ቅዱስ ተዋረድ እያለን እንቀጥለው። ግን ሰው እዚህ ጋር ተመልካቾቻችን ተዋረድ ስንል
Order ን እንትን
እንጂ የሆነ የሚያበላ አንደኛው ከአንደኛው የሆነ የሚያንስ እና አንደኛው more አስፈላጊ ከሌላኛው እንደዚህ እያለን አይደለም። ለምን ደግሞ እንደዚህ እያለን እንዳልሆነ ይሄን ነገር የተወሰነ በጣም በጥልቀት ባይሆንም በተወሰነ ስንነጋገረው።
እንደውም ጆን፣ ይህንን ተጨባጭ በሆነ እንትን ምሳሌ ለማስረዳት ቅድም እንዳልነው በቤተክርስቲያን አካልነት፣ የአካልነት ብያኔ ውስጥ አንድ ጳጳስ ከአንድ ምዕመን የተለየ ቦታ የለው። ምንድን ነው ያንን በጳጳስና በምዕመን በኩል ያለውን ልዩነት ልዩ የሚያደርገው የሚለውን እንመለከታለን። አሁን hierarchy ያለው ነገር ስላለ ማለት ነው። እዚህ ተዋረድ ራሱ ስንል፣ ቅዱስ ተዋረድ ራሱ ስንል አንዱ ከአንዱ የሚበልጥበት የበላይና የበታች፣ የ superior እና inferior የመሆን አይነት ያለ አይደለም። In strict sense ecclesiology የክርስቶስ አካልነት ውስጥ አንድ ምዕመን ከአንድ ጳጳስ፣ አንድ ካህን ከሌላው እንትን አካል በመሆን አይበላለጥም እያለን ነው ማለት ነው።
ልክ ነው። So ይህንን የቅዱስ ተዋረድ አመጣት እንግዲህ theologically በሆነ የነገረ ሃይማኖት ትንተናውን በሰፊው የሰጠው እንግዲህ ለመጀመሪያ ጊዜ ማለት ይቻላል፣ ማለት ሀሳቡ አለ፣ ግን እንደዚህ ስሙን ይዞ ማብራሪያ ያገኘው በዲዮናሲየስ ላይ ነውና ያው የዲዮናሲየስ መጽሐፍ ላይ የዚህ ሀሳብ በስፋት አለ እና specifically ደግሞ በውስን በሆነ መልኩ ደግሞ የመላእክትን ቅዱስ ተዋረድና አቅሌሲያዊ ደግሞ የአቅሌሲያዊ ቤተክርስቲያን ቅዱስ ተዋረድ ብሎ በጻፋቸው ሁለት መጽሐፍት መካከል በሰፊው ደግሞ እናገኛለን ማለት ነው። Scope ኣችን ላይ እዛ ጋር አድርገን ስናወራው ማለት ነው። So ቅዱስ ዲዮናስዮስ ይህንን የቅዱስ ተዋረድ ትርጓሜ ሲሰጠው ምን ይላል? ቅዱስ ተዋረድ አንደኛ ቅዱስ የሆነ ስርዓት ነው። ሁለተኛ እውቀትና እንቅስቃሴ ነው ወይም ኢነርጊያ ነው ይላል። So ይህንን ማብራራት ይቻላል፣ ግን በምሳሌ ነጥለን በምሳሌ ወስደን ብናየው የተሻለ መረዳት ይኖረናል ብዬ አስባለሁ። ይህንን የእንትን ንግግር so ብዙዎቻችን ተዋረድን የምናስበው ተዋረድ የተዘረጋው በ space ላይ ወይም ቦታ ላይ ነው። So ለምሳሌ መሬት አለ፣ ከዛ ደግሞ ደረጃ አለ። ከመሬቱ አንጻር እናይና ከላይ ያለው ደረጃ ከፍ ያለ ነው ከመሬቱ አንጻር። ከዛ ደግሞ ዝቅ ያለው ደረጃ ደግሞ ከመሬቱ አንጻር ዝቅ ያለ ነው። So ይበላለጣሉ ማለት ነው። ምክንያቱም ይሄኛው ተዋረድ የተዘረጋው ቦታ ላይ ስለሆነ ማለት ነው። ይህንን ይዘን ወደ ዲዮናሲየስ ትምህርት መሄድ አንችልም። ይህንን መጣል አለብን ጭራሽ ማለት ነው። So ዲዮናሲየስ እያወራ ያለው ተዋረድ የተዘረጋው ቅድስት ስላሴ ላይ ነው። ያን አሁን ይሄ በጣም ጥሩ እንትን ይመስለኛል፣ analogy ይመስለኛል። ቅድስት ስላሴ ላይ ነው የተዘረጋው ስርዓቱ የተዘረጋው፣ ይሄ order ኡ የተሰራው ቅድስት ስላሴ ላይ ነው። So አንዱ ከአንዱ የማይበልጠው የትኛውም የስርዓቱ ላይ ወይም የትኛውም ቅደም ተከተል ላይ ያለው እግዚአብሔር ስለሆነ ነው። በሁሉም ደረጃ ያለው እግዚአብሔር ስለሆነ አይበላለጡም የምንለው ለዛ ነው። ሁሉም እዛ ላይ የተነጠፈ ስርዓት ስለሆነ ማለት ነው። አንድ ጳጳስ ጵጵስና ተሹሞ የጵጵስናን ክህነት እንትን ብሎ ሲኖር፣ ጳጳስ ሆኖ ሲኖር እንግዲህ የክርስቶስ አካልነቱን ኖሯል። የክርስቶስ አካል ሆኖ የቤተ ክርስቲያን አካል ሆኖ ቆይቷል እንላለን። ግን እዛው ጳጳስ ሆኖ እንግዲህ ሹመቱን በተቃራኒው ጵጵስና ራስን መስዋዕት ለማድረግ ነው ብለን ከዛ ደግሞ ለራሱ ጥቅም ደግሞ ሲያደርገው እንግዲህ ከቤተ ክርስቲያን እየወጣ ነው እንላለን። እዛው ጵጵስና ውስጥ አለ ማለት ነው። የክርስቶስ አካል ሊሆን ይችላል። አይ ክርስቶስን ደግሞ እምቢ ሊል ይችላል፣ ሊክድ ይችላል። ካህኑም እንደዛው፣ ዲያቆኑም እንደዛው፣ ምዕመኑም እንደዛው። So በእያንዳንዱ እንትን ውስጥ ያለው እግዚአብሔር ነው ማለት ነው። ካህን የሚያደርገው እግዚአብሔር ነው፣ ጳጳስ የሚያደርገው እግዚአብሔር ነው፣ ዲያቆን የሚያደርገው እግዚአብሔር ነው፣ ምዕመን የሚያደርገው እግዚአብሔር ነው ማለት ነው። So በክርስቶስ አካልነት በአካልነታቸው ምንም አይበላለጡም ስንል ይህን ነገር ለማሳየት ነው ማለት ነው። ይሄ ደግሞ የተዘረጋው፣ ይህ መዋቅር የተዘረጋው በፍቅር ነው። በፍቅር ነው ስንል እንዴት ነው? ክርስቶስ ሙሉ በሙሉ ራሱን ባዶ አድርጎ በመስቀል ተሰቅሎ ፍቅርን አሳይቶናል። ጳጳሱም እንግዲህ ያንን የክርስቶስ ባዶነት አይቶ ራሱን ይሰጣል ለካህኑ፣ ካህኑም ለዲያቆኑ፣ ዲያቆኑ ለምእመኑ። ይህ ተዋረድ የሚያያይዘው አለ፣ የፍቅር ይሄ ባዶነት የሚለው ነገር ነው የሚያያይዘውና በጣም ይሄም እንትን ነው፣ አንዱ ለአንዱ ነው እንትን የሚለው፣ አንዱ ለአንዱ ነው፣ እንደ አጠቃላይ እንደ አንድ ነው የሚታየው ይሄ መዋቅር ማለት ነው። So የጳጳሱ ጉዳት ለካህኑ ነው፣ የካህኑ ጉዳት እንደዚህ ነው። ለምሳሌ አሁን ቅዳሴ ላይ ካህን ብቻ አስቀደሰ አንልም። ካህን ቀደሰ ምዕመኑ አስቀደሰ አንልም። ሁሉም እየቀደሰ ነው። እንደዚህ ነው፣ እንደ አንድ ነው የሚታየው እዚህ እንትን ውስጥ ማለት ነው። ለምሳሌ even እንደዚህ ከእንትኑ ላ እንትን ይሄ ከዚህ ከተዋረዱላ ትንሽ ወጣ ብለን ለምሳሌ ቤተ ክርስቲያን ውስጥ ይሄ እንደ አንድ የሚለው ነገር ማሳየት ስለፈለግኩ ነው። ቤተ ክርስቲያን ውስጥ ለምሳሌ አንድ ሰዓሊ ቤተ መቅደስ ውስጥ ስዕል ቢስል በራሱ የፈለገውን አይነት የሆነ art ተጠቅሞ artistic የሆነ abstract የሆነ ስዕል ምናምን abstract በሆነ መንገድ እመቤታችንን፣ ክርስቶስን፣ ስላሴ እንዲስል አይጠበቅም። ምክንያቱም reflect የሚያደርገው እዛ ጋር ይህንን አጠቃላይ የቤተ ክርስቲያኑን አንድ አካልነት ነው reflect የሚያደርገው። ሰው በራሱ አይደለም የሚስለው። Of course እሱ ነው የሚስለው፣ ግን ደግሞ የሚስለው ደግሞ በሁሉም ሕሊና ውስጥ ያለ በቤተ ክርስቲያን አስተምህሮ የተቃኘ ነገር ነው ማለት ነው። So እዚህ እንትን ውስጥ ይህንን ተዋረድ የያዘው አንድነት፣ ፍቅር ምናምን የሚለውን ነው። በኋላ በተወሰነ መልኩ ልናየው እንችላለን ማለት ነው። So ከዚህ አንጻር ነው እንግዲህ ከዚህ አንጻር ነው እያንዳንዱ አካል፣ እያንዳንዱ የአካል ክፍል በአካልነቱ ያው እግዚአብሔር የክርስቶስ አካል ስለሆነ፣ የእግዚአብሔር ልጅ ስለሆነ በዛ አይበላለጥም። አንደኛው more የበለጠ እግዚአብሔር ልጅ፣ ሌላ ያነሰ እግዚአብሔር ልጅ ብለን by default አንናገርም ማለት ነው። So ከዚህ አንጻር ማየት የሚቻል ይመስለኛል የ hierarchy ውን ነገር ማለት ነው። ወደ ከዚህ ጋር በተያያዘ የቅዱስ ጳውሎስን ደግሞ ሌላኛው ነጥብ ስናነሳ ደካማ ይኸው ከዚህ ጋር ይያያዛል። በስተመጨረሻ ይሄ አሁን ያወራነው የቅዱስ ተዋረድ ነገር ብዙ ነገሮችን የሚስ ስለሆነ ከዚህ ጋር ይያያዛል ማለት ነው። ምንድነው ቅዱስ ጳውሎስ ያለው? ያው ደካማ የምንለው የሰውነታችን ክፍል necessary ነው፣ አስፈላጊ ነው፣ የሚጣል አይደለም እና ደግሞ የተከበረ ነው የሚል ነገር ያነሳል። So እኛ አሁን የክርስቶስ አካል ስንሆን ደካማ የሚባል ነገር የለም። ማለት በእኛ አይን ደካማ ሊሆን ይችላል። ለምሳሌ እኛ ትኩረታችንን የምናደርገው ቅዳሴው ላይ፣ ቅዳሴውን ይሄ የዜማው ነገር ላይ ምናምን ምናምን ነው። ግን ከስር ደግሞ ከጀርባ ደግሞ ብዙ የሚሰሩ ስራዎች አሉ። ቤተ ክርስቲያንን ከመጥረግ ጀምሮ የተቸገሩ ሰዎችን ከመርዳት ጀምሮ በቃ እነዚህ በጣም አስፈላጊ የሆኑ ነገሮች ናቸው እንጂ የሆነ ትርፍ አይደሉም። So እነዚህ ደካማ የሚባሉ በእኛ አይን እንግዲህ ደካማ ናቸው ብለን የምናስባቸው ነገሮች በቤተ ክርስቲያን አስፈላጊና necessary ናቸው፣ ለቤተ ክርስቲያን ወሳኝ ናቸው እንጂ እንትን የሚባሉ አይደሉም። ሌላኛው ደግሞ ህፃናት፣ አዛውንት እንደዚህ እንደዚህ በቃ እነዚህ በቃ እንደ እንትን ልናያቸው እንችላለን እና እንዴት ነው ብዙም ለቤተ ክርስቲያን አገልግሎት ማያስፈልጉ ወይም እንደዚህ አይነት ነገር ደካማ ናቸው ብለን ማለት ነውና እነሱም ግን አስፈላጊ ናቸው፣ important ናቸው። ካለ እነሱ ያ ሰውነት እንትን አይልም ነው፣ የሚጎለው ነገር አለ ማለት ነው።
ሙሉ አይሆንም።
ይጎዳል። አዎ ሙሉ አይሆንም እና እሱንም ያነሳል። በተቃራኒው ደግሞ እዚህ ጋር ይሄ በአማርኛ ምን ልበለው inferiority complex ወይም ደግሞ የበታችነት ስሜት እንዳይሰማቸውም ደግሞ ቅዱስ
ፕሮፌሰር ምናር ያለው ምንድን ነው የታህታይ ምስቅልና ብለው ተርጉሞታል።
የበታችነት ወይም የታህታይ ምስቅልና።
ካልተስማማ ትርጉም።
እና ይሄ የበታችነት ስሜት ችግር የለውም። Actually የታህታይ ምስቅልና ስሜት የሚሰጥ ይመስላል። ዞሮ ዞሮ የታህታይ ምስቅልና እንበለውና እንዳይሰማቸው ሁሉም ምዕመናን እንግዲህ ቤተክርስቲያን የክርስቶስ አካል ናት። ሁሉም የተጠራ ነው። እኔ አላስፈልግም እዚህ ላይ፣ እኔ ምንም እኔ መጣው አልመጣው
አካሉን ፍጹም በማድረግ ሂደት ውስጥ የካህናቱን ያህል ድርሻ ያላቸው ምዕመናኑ ነው።
የካህናቱ ያክል ድርሻ ያላቸው አካሉን እንትን በማለት ውስጥና እሱን እንዳይዘነጉት፣ እሱን እንዳይረሱት። የሚደርሱ ችግሮች ይኖራሉ ቤተክርስቲያን ውስጥና እንደዚህ አይነት ችግሮች ሲያጋጥሟቸው እንግዲህ የዛን ጊዜ ነው የሚገለጠው by the way። ምክንያቱም እንደ ውጪ ራስን እንደ ውጪ አድርጎ የሚታሰብ ከሆነ አንድ ሰው በቃ የሆነ ችግር ምናምን ሲነሳ የኔ እዚህ መኖር እኮ ብዙም አላስፈላጊ ስለሆነ ራሴን ባገል የተሻለ አማራጭ ብሎ ሊያስብ ይችላል።
ይህንን ጉዳይ የተሻለ ልጅነት ያላቸው ጳጳሳቱ የተሻለ አካል የሆኑ፣ ካህናቱ የተሻለ አካልነት ያላቸው፣ ሌሎች በሹመት ላይ ያሉ ሰዎች ሊፈቱት ይችላሉ። እኔ ያን ያህል ሱቱፍ አልሆንም ብሎ እንዲያስብ ሊያደርገው ይችላል።
ስለዚህ ያ ከዛም ደግሞ እየጠበቀ ነው ማለት ነው። ሌላኛው ደግሞ ሁሉም የአካል ክፍል በአንድነት ነው እንግዲህ የሚታመሙት፣ የሚከብሩት እንዳለው ማለት ነው። እና ይህም በጣም ወሳኝ ወሳኝ እንትን ነው። ምን ነበረ የሚባለው አባባላችን? ማን ሲመታ ማን ያለቅሳል ነው። አፍንጫ ሲመታ ዓይን ያለቅሳል።
ዓይን ያለቅሳል።
ምክንያቱም አፍንጫና ዓይን አንድ አካል ናቸው፣ ተያይዘዋል። So የአፍንጫ መመታት የሚያስለቅሰው አይኑን ያስለቅሷል ነው ሀሳቡ፣ የተገናኙ ስለሆነ፣ በውስጥ የተያያዙ ስለሆነ ማለት ነው። እንደዚህ ሁሉ እንግዲህ የእያንዳንዱ በሁለት አይነት መልኩ ማየት እንችላለን። ይህንንም አንደኛ የእያንዳንዱ የክርስቶስ አካል የሆነ ደስታው ደስታችን ነው፣ ህመሙ ህመማችን ነው። ህመማችን ነው ስንል አሁን ማሰብ ብቻ አይደለም፣ ህመማችን ነው ብሎ አካሉ ስንሆን ሊሰማን ይገባል። ህመሙ ማለት ነው። በእንትን ብቻ አይደለም፣ ከላይ ባለ ነገር ብቻ ሳይሆን የውስጥ ህመሙ ይሰማል ማለት ነው። እንዴት ነው? በጣም የምንወደው ሰው ሲያመው ህመሙ ይሰማናል። እናት ልጅ ስትወልድ ባል የእሷ ህመም በልዩ መልኩ ማለት ነው ለባልነቱ ይሰማዋል። እንደዛ እንደማለት ነው። እና አንደኛ እሱ ነው። ደስታውም ደግሞ እንደዛ ነው የሚሆነው ማለት ነው። ክብሩም ደግሞ የሁሉም ክብር ነው የሚሆነው። አንደኛ እሱ ነው። ሁለተኛ ደግሞ ከራሳችን ደግሞ አንጻር ስንመለከተው እኔ የማደርጋቸው ኃጢአቶች፣ የምሰራቸው ስራዎች ተጽዕኗቸው እኔ ላይ ብቻ የሚቀር አይደለም። ለምሳሌ እኔ ማንንም አልጎዳውም፣ ማንንም አልነካውም። በጭስ እና በጨለማ ተደብቄ የምሰራቸው ስራዎች effect ኣቸው እኔ ላይ ብቻ የሚቀር ሳይሆን እያንዳንዱ የቤተ ክርስቲያን ክፍል ላይ የሚነካ ነው። እያንዳንዱ ሰው የሚያሳምም ነው።
ትክክል ነው።
ይህንንም ነገር እንድናስታውስ ይረዳናል ማለት ነው። እዚህ ጋር የንስሐንም ደግሞ እንትን ያሳየናል ማለት ነው። ንስሐ የምንገባው እንትኑን ማለት ነው። የመጀመሪያው reason መሆን ያለበት ምንድን ነው? እኔ በሰራኋቸው ኃጢአቶችና ስራዎች አንድ የክርስቶስ አካል የሆነችን ቤተ ክርስቲያን ጎድቻለሁ። ይሄ ነው እንትናችን መሆን ያለበት፣ mind ኣችን መሆን ያለበት። ይህንን ስለጎዳው እንግዲህ በቤተ ክርስቲያን ፊት ይቅርታ ይደረግልኝ ብሎ ይቅርታም ደግሞ የምንጠይቀው ለቤተ ክርስቲያን ነው። ካህኑ እኮ ቤተ ክርስቲያኑን እንትን ብሎ ነው አይደለ?
ቤተክርስቲያንን ወክሎ።
ወክሎ ነው ይህን ነገር ምስክር የሚሆነን ማለት ነው። ያው early church ላይም በአጠቃላይ በቅዳሴ ጊዜ ነበር እንደዚህ የሚደረጉባቸው ሁኔታዎች ነበሩና ይሄ የሚያሳየ ነው። እና ይሄ የሚመነጨው ይሄንን ከመረዳት ነው። ይሄ mentality የሚኖረን የአንዱ የቤተክርስቲያን አካል ክፍል የሆነ ጉዳት አጠቃላይ የቤተክርስቲያን ጉዳት ነው የሚለው ነገር ስንረዳ ነው።
እንደውም የቅዱስ ጳውሎስን እንትን ራሱ ከያዝ ነው ጉዳቱ ብቻ ሳይሆን ጸጋውም እንደዛው ነው። Gift ተብሎ የተሰጠው፣ የመንፈስ ስጦታ ተብሎ የተሰጠውን አንድን ስጦታ የሚቀበል ሰው የራሱን ስጦታ እንደ in terms of ecclesiology ስናወራ ማለት ነው፣ የራሱን ስጦታ ወደ መልካም ምክንያት ለማዞርና ፍጽምናውን እንዲያገኝ የሌላው ስጦታ እሱን ሊረዳው ይገባል። የሌላው ሰው ጸጋ እርሱን ሊረዳው ይገባል። የሌላ ሰው ጸጋ ከሌለ የኔ የምለው ጸጋ ሊኖር አይችልም ጭራሹ ነው። እና ስለ መንፈስ ስጦታዎችና ጸጋዎችም ስናወራ ልክ እንደዛው ነው ማለት ነው። የሚታመመው ወይም ደግሞ አንዱ ከዚህ አንዱ አካል ከዚህ ህብረት ሲወጣ ሌላው እንደሚታመመው ሁሉ ለጸጋውም ደግሞ እንደዛው ነው። አንዱ ጸጋ የአንዱን ጸጋ መኖር የግድ ይላል። ያንን communion ይፈልገዋል የሚለውንም ማንሳት እንችላለን።
በጣም ልክ ነው። አሁን ብዙዎቻችን ጸጋን የምንመለከተው የሆነ ለምሳሌ የሆነ ጸልያለሁ፣ እንትን ለጾማለሁ ምናምን፣ ከዛ በኋላ ይኖረኛል፣ ያን ጸጋ አደርጋለሁ ምናምን እንደዛ አድርገን ነው። ግን እንደዛ አይደለም። ልክ እንደ ተጠመቅን ቅብአ ሜሮን ይደረግልናል አይደለ? ያ ቅብአ ሜሮን በመንፈስ ቅዱስ የምንታተምበት ልዩ የሆነ የመንፈስ ቅዱስን ጸጋ የምናገኝበት ነው። ያ ጸጋ ግን ለሌሎች ነው እንጂ የሆነ ዓለማዊ ጥቅም ለማግኘት የራሳችን ወዘተ ወዘተ አይደለም። Or ክብርን ለማግኘት ለመታወቅ ምናምን አይደለም። ለዛ ነው አሁን ብዙ አባቶች ስናይ ታሪካቸውንም ምንም ስናይ ይህን የተለያዩ አይነት ጸጋዎች አሏቸውና የእነዛን ጸጋዎች በነዛ ጸጋዎች ይሄ ዝናን ክብርን ምናምን ምናምን እንዳያገኙበት ሲጠነቀቁና ሲፈሩ በጣም የሚታይ ነገር ነው ማለት ነውና እያንዳንዱ ጸጋ ለምሳሌ አንድ ክርስቲያን ጥሩ የቋንቋ እንትን ቢኖረው ያንን ቋንቋ ተጠቅሞ ሌሎችን እንትን ማለት ነው ያለበት። ሌላም ጥሩ የመረዳት አቅም ካለው ያንን የመረዳት አቅም ሌሎችን እንዲረዳበት ነው። አጠቃላይ ቤተክርስቲያኑ እንትን እንዲልበት ነው። እና እያንዳንዱ የተሰጠው ጸጋ ማለት ነው። ብዙ ጊዜ ጸጋ ወይም spiritual gift ሰው በነገራችን ላይ ይሄ ሰይጣን ከማስወጣት ጋር ታምር ከማድረግ ብቻ ይይዘዋል። እሱም ደግሞ በጣም ትልቅ
ትክክል ነው።
የቅዱስ ዮሐንስ አፈወርቅ አለ በጣም በብዙ ሰዎች የሚታወቅ አባባሉ፣ ተአምር ማየት ከፈለግ ሙት የሚያስነሳ ሰው ከምጠብቅ ይኸው በጣም የተራበን ሰው የሚያበላ ተአምር የሚሰራ ሰው ነው እሱ እያለ የሚናገረው ነገር አለና ትንሽም የሆነ እንትን እኛ በእኛ አይምሮ ስር ነው ትንሽ ቢሆን አንዳንድ ነገሮች። So ጸጋን ከዛ ጋር ብቻ ማያያዝ የለብንም። ሁላችንም በየራሳችን ልዩ የሆነ ጸጋ አለን ማለት ነውና ያ ጸጋ ግን አጠቃላይ ቤተክርስቲያንን ለማቆየት ያንን፣ ምክንያቱም እያንዳንዱ ድርሻ የሰውነት አካል አስፈላጊ እንደመሆኑ እያንዳንዱ ልዩ የሆነው ሰውም እንደዛ ነው ማለት ነው። ስለዚህ ይህንን መርሳት የለብንም። ሌላ ደግሞ የመጨረሻው ደግሞ ቅደም ተከተል ያለው ያው ከ hierarchy ጋር አያይዘን የተናገርነው ነገር ነው። ግን ትንሽ እዚች ጋር እንትን ለማለት እያንዳንዱ ስራ ሲሰራ ቅደም ተከተል አለው። ስለዚህ በቤተክርስቲያን ላይም እንደዛ ነው የሚሆነው። ለምሳሌ ቅዳሴ ላይ ለምሳሌ ጳጳስ እያለ አንድ ካህን እንትን አይልም፣ ከሱ ተቀብሎ ነው አይደለ ቡራኬውን እንትን የሚያደርገው፣ እንደዛ ማለት ነው። ጳጳስ፣ ካህን፣ ዲያቆን፣ ምዕመን ይሄ ቅደም ተከተል አለ። ግን ይሄ ቅደም ተከተሉ አስፈላጊነቱ እነዚህ ስራዎች እንዲሰሩ። ስለዚህ ሁሉም አላማውም የቅደም ተከተል አላማውም እግዚአብሔርን መስሎ እግዚአብሔርን ከእግዚአብሔር ጋር በአንድነት ለመኖር ነው። ግን ቅደም ተከተል አለው በስራው ማለት ነው። So ይሄ በጣም እንትን የሚሆን ይመስለኛል፣ አስፈላጊ የሚሆን ይመስለኛል። ቅደም ተከተል መኖሩ አንዱን የበለጠ አካል ነው፣ አንደኛው ደግሞ የበታች አካል ነው ብለን እንድናገር የሚያስችለን አይደለም ማለት ነውና እነዚህ ነጥቦች ማየት እንችላለን በዚህ ምሳሌ ማለት ነው።
በጣም ጥሩ ጆን። እዚሁ ነጥብ ላይ ዲሜትሪዮስ ሳኒሎይ የሚሉት ነገር አለ። ሁሉም ልክ ቅድም ያነሳነው ሀሳብ አለ አይደለ? ጸጋውንም ህመሙንም ሁሉም ይሰማዋል፣ እንዲሰማውም ይፈልጋል፣ እንዲሰማውም ይገባል። እና ሲሰማው የሚሰማው ያ ሌላ የሆነው አካሉ፣ ያ ሌላ የሆነ ወንድሙ ወይ እህቱ እሱ ፍጹም እንዲሆን እነሱን መያዝ ስላለበት ነው። የእነሱ አስተዋጽኦ ግድ ስለሆነ ነው። አለበለዚያ ያ communion ፍጽምናውን አግኝቷል ማለት ስለማይቻል ማለት ነው። እና ይህንን ነጥብ ማንሳት የሚቻል ይመስለኛል። እንደ ሶስተኛ አድርገን የምናነሳው ነጥብ ጆን፣ ወይም እንድንወያይበት የማነሳው ጥያቄ ምንድን ነው የአንድነትና ልዩነት በቤተክርስቲያን? አሁን አንድነትንም አንስተናል። ከአካል ክፍላችንና ከአካል ጋር፣ ከዛ ደግሞ ቤተክርስቲያን የክርስቶስ አካል ናት ስንል ምን ማለታችን ነው የሚለውን የሰውነት ክፍሎቻችንና የሰውነት አካላችንን ራሱ እንዴት አድርጎ ምስስሎሹን ለማየት ሞክረናል። ስለዚህ የዚህ የአንድነትና የልዩነት ነገረ መለኮታዊ መርሁ ምንድን ነው የሚለው እናንሳ።
የዚህን የአንድነትና የልዩነት መሰረትን ስናየው ያው ወደ ነገር ሃይማኖት ትንተናው እንሄዳለን። Of course ወደ ነገር ሃይማኖት ትንተናው ስንሄድ ትንሽ ጠለቅ እያለ እየከበደም ነው የሚመጣው። ብዙ ብዙ ትንተናና ንባብ የአባቶችን እንትን ማየት ያስፈልጋል ብዬ አስባለሁ። ዞሮ ዞሮ ግን ባለን በውስን ጊዜ እንግዲህ የተወሰነ ነገር ማየት እንችላለን። የዚህ የአንድነትና የልዩነት መሰረት ማለት ነው። ይህን ደግሞ ለማየትና ለመናገር መነሻችን ነው መሆን ያለበት ምስጢረ ስላሴ፣ ከዛ ደግሞ ምስጢረ ስጋዌ ነው መሆን ያለበት። እነዚህ ናቸው የሁሉ ነገር በጥብቅ ከተነጋገርን የሁሉ አስተሳሰባችን፣ የሁሉ ነገር፣ የሁሉ እውነታ መሰረት እነዚህ ስለሆኑ ከነዚህ አንጻር ነው ልንረዳ የምንችለው ማለት ነው። So እስቲ እንዴት ነው አንድነትን እና ልዩነትን ከሚስጥረ ስላሴ የምናየው የሚለውን ነገር ወደሱ እናምራ። እዚች ጋር አንድነትና ልዩነት ስንል ብዙ ጊዜ ሰው አይምሮ ስር የሚመጣው ልዩነት ካለ የጠብ፣ ግጭት ምናምን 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 አድርጎ ነው የሚያስበው። ግን እንደዛ አይደለም። ልዩነት ስንል ቀጥታ ከሚስጥረ ስላሴ ስንነሳ እንግዲህ በአካል ሶስት ናቸው እንላለን፣ በባህሪ አንድ ናቸው እንላለን። ስላሴ ማለት ቅድስት ስላሴ ማለት ነው። So አብ ወልድን አይደለም፣ አብ መንፈስ ቅዱስ አይደለም፣ ወልድ አብን አይደለም፣ እንደዛ እያለን ማለት ነው። ልዩነት ስንል ያንን ነው የሚያሳየው እንጂ መጋጨትን፣ መጣላትን፣ መቃረንን የሚያሳይ ነገር አይደለም። ሁለተኛ ደግሞ ልዩነት ስንል የተሳሰረ ነው። እንዴት ነው? አብ አባት ስንል ልጅ ከሆነው ከወልድ ጋር ይለያል። ልዩነታቸው ግን የሚያገናኛቸው ነገር ነው። አብ አባት በመሆኑ የወልድ አባት ነው። ከልጅነት ይለያል አባት በመሆኑ ከወልድ ልጅነት። ነገር ግን ደግሞ የሚያያዙበት ነው። አብ የወልድ አባት ነው። አባትና ልጅ ነው፣ ይገናኛሉ። በዚህ ግንኙነት ውስጥ ነው ልዩነቱን የምናየው ማለት ነው እንጂ ቅድም ያነሳሁትን ነጥብ ይሄ ልዩነት ማለት መጋጨት ወይ መቃረን የማያሳይ ነገር አይደለም። አብ አስገኝ ነው። ከአብ ደግሞ ይሰርጻል ወይም ይወጣል መንፈስ ቅዱስ። So በአስራጺነቱ አብ ከመንፈስ ቅዱስ ጋር ይለያል። ነገር ግን የሚገናኙበትም ነው። ደግሞ አስራጺና ሰራጺ ስንል ልዩነቱ የሚያገናኛቸው ነገር ነው። በጣም በቀላል ምሳሌ ማለት በተራ ምሳሌ በቃ በማይሆን እያፈርኩ ሄድ ምሳሌ ነገር ጋንና ቁልፍ ይለያሉ። ግን ይሄ ልዩነታቸው አንዱ ለአንዱ የተከፈተ ነው። አንዱ ለአንዱ እንትን ለማለት ማለት ነው፣ ለማስገባት። አሁን ጋንና ቁልፍ ቢለያዩም function የሚያደርገው ግን አብረው ሲሆኑ ነው። So የጋኑ ቅርጽ እንትኑን የሚያስገባ ነው፣ ቁልፉን የሚያስገባ ነው ማለት ነው። እንደዛው ቁልፉም ደግሞ ጋን ውስጥ የሚገባ ነው። ቅርጻቸው የተለያየ ቢሆንም ግን አንዱ አንዱን fit የሚያደርግ ነገር ነው ማለት ነው። So ልዩነትን የምናነሳው ከዚህ ነው ማለት ነው። ከአብ ወልድን አይደለም፣ አብ መንፈስ ቅዱስ አይደለም፣ ወልድ አብን አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ አብን አይደለም፣ መንፈስ ቅዱስ ወልድን አይደለም ከሚለው ልዩነትን የምናገኘው ከዚህ ነው ማለት ነው። አንድነታቸውን የምናየው ደግሞ በሁለት መልኩ፣ ያው በሁለት መልኩ ያልኩት technically አንድ ነው፣ ግን ለማብራራት ያው እንትን ባለ መልኩ ለመናገር ነው። እንግዲህ በባህሪ አንድ ናቸው ካለም በኋላ ምንድን ነው የምንለው? አንዱ በአንዱ አካል ህልው ሆኖ ይኖራል እንላለን። ስለዚህ በአብ ውስጥ ወልድና መንፈስ ቅዱስ ህልው ሆነው ይኖራሉ። በወልድ ውስጥ አብና መንፈስ ቅዱስ፣ በመንፈስ ቅዱስ አብና ወልድ ህልው ሆነው ይኖራሉ። እንዴት ነው ህልው የሚኖሩት? በፍቅር ነው የሚኖሩት አይደለም? አብ ራሱ ምን ያደርጋል? ለወልድ ይሰጣል። አብ ለመንፈስ ቅዱስ ራሱ ይሰጣል። ወልድም እንደዛው ይመልሳል። መንፈስ ቅዱስም እንደዛው።
So አንዱ በአንዱ ህልው ሆነው እንዲኖሩ የሚያደርጋቸው ይሄ መሰጠታቸው ነው፣ ይሄ ፍቅራቸው ነው። ፍቅር የምንለውም technically ይህንን ነው፣ ይህንን መሰጣጠት ማለት ነው። So አንዱ በአንዱ ህልው ሆኖ ይኖራል የሚለው ማለት ቀላል ነገር አይደለም። ለምሳሌ ፊልጶስ በዮሐንስ ወንጌል ምንድነው ለክርስቶስ ያለ? አብን አሳየንና በቃ ይበቃናል እኛ ሲለው ምንድን ነበር የክርስቶስ መልሱ? እኔን ያየ አብን አየ ነው። ምክንያቱም በወልድ ውስጥ አብ በፍጹም ህልውና ስላለ፣ ስለሚታይ፣ ስለሚኖር ማለት ነው። So ነጣጥለን የምናያቸው አይደሉም። አብ ባለን ቅጽበት እንደውም እንትን Against Eunomius የተባለው መጽሐፍ ላይ ግሪጎሪ ዘኑሲስ የሚያነሳው ነገር አለ። ዩኒሚየስ ሲጽፍ ነገረ ስላሴን ተነትናለሁ ብሎ ሲነሳ እንግዲህ ያው ከ Platonism ፍልስፍናው ከምን ከምን የተጫነው ነገር ነው። አብ ብሎ ሳይሆን የሚጀምረው the one ብሎ ነው የሚጀምረው። ከዛ the second being and the third highest being እያለ ነው የሚቀጥለው ማለት ነው። ይህን ነገር ምላሽ ሲሰጥ ጎርጎሪዮስ እንደዚህ የሚል ነገር ያነሳል። ዩኖሚየስ እንደዚህ ብሎ የሚጀምርበት ምክንያት፣ አብ ብሎ መጥራት የማይፈልግበት ምክንያት አብ ባለ ቅጽበት በዛው ቅጽበት ወልድ ይኖራል፣ መንፈስ ቅዱስ ይኖራል ማለት ነው። ይሄንን ነገር ለማስወጣት ብሎ፣ ምክንያቱም ዩኖሚየስ በስላሴ መካከል ቅደም ተከተልን እየፈጠረ ነው። አንደኛ፣ ሁለተኛ፣ ሶስተኛ፣ ሁለተኛው ከአንደኛው የተፈጠረ ነው፣ የተገኘ ነው አይነት ነገር ነው እያለ ያለው። ሶስተኛውም ከሁለተኛው የወጣ ነው ብሎ፣ እየተገኘ የተፈጠረ ነው፣ specifically የተፈጠረ ብሎ ነው የሚያስበው። እና አብና አብ የሚለውን ስም ከሰጠ ለአብ ይፈርስበታል ይሄኛው structure ኡ ማለት ነው። ምክንያቱም አብ ባለን ቁጥር ወልድና መንፈስ ቅዱስ ስለሚኖር ማለት ነው። እንግዲህ መንፈስ ቅዱስም እንዴት ነው ግን መንፈስ ቅዱስ የሚገባው እዚህ ጋር? ያው ወጣ ስንል ያው መውጣት እንትንን ያመለክታል አይደለ? ማረፊያን ያመለክታል። ስለዚህ ያው ይሄ ለምሳሌ ክርስቶስ ሲጠመቅ መንፈስ ቅዱስ በርግብ አምሳል ሆኖ አረፈበት እና ይህንን አባቶች ሲተረጉሙት ምንድን ነው የሚሉት? ይሄ እረፍት ራንደም የሆነ እረፍት አይደለም፣ ወይም ደግሞ ለዛች ቅጽበት ሳይሆን ምስጢረ ስላሴ በተገለጠበት በዛ ጥምቀት ውስጥ የመንፈስ ቅዱስ ክርስቶስ ላይ ማረፍን
ከአብ እስከ ወልድ መንፈስ ቅዱስ ያርፋል
ያርፋል የሚለውን ነገር የሚያሳየን ነው። እና ይህም በነ ጎርጎርዮስ ዘኑሲስ ከዛም በሌሎችም አባቶች እንትን ያለ ነገር ነው። ይሄ ዘላለማዊ እረፍት ነው የሚለው ማለት ነው። ስለዚህ ሶስቱም የሚገናኙበት ነገር ነው። አብ ወልድ፣ አብ ባለን ቅጽበት ወልድ አለ፣ መንፈስ ቅዱስ አለ። ይህ ነው የአንድነት መሰረቱ ማለት ነው። ከዚህም በላይ ሌሎች ነገሮች አሉ። በእርግጥ ግን ካለን ጊዜ አንጻርና ከጉዳዩ ክብደት አንጻር እንትን ልበለው ብዙ አልሂድበት፣ ግን ዞሮ ዞሮ የአንድነት መሰረቱ ይሄ ነው ማለት ነው። እዚህ ጋር ወደ ነገረ ስጋዌ ከመሄዴ በፊት አንድ መናገር የምፈልገው ነገር አለ። አካልና ይሄ ማንነት የሚለው ነገር፣ ማንነት እና ባህሪ ያላቸውን እንዴት ነው ልዩነት ካለ እሱን ማውራት አለብኝ ማለት ነው። ምክንያቱም በኋላ የሰውነት ምሳሌን እንትን ስንል አስፈላጊ ስለሚሆን ነው ይሄን ነገር ማነሳው። So ሁሉም አካል የሚለው ያው አካል የሚለው ቃል ጽኑ እውነታን ይጠቁማል። ጽኑ እውነታ ስንል ለምሳሌ ጽኑ እውነታ ማለት ባጭሩ ምንድነው? ከአእምሯችን ምናብ ውጪ ያለ በራሱ የሚኖር ነገር ማለት ነው። ለምሳሌ ድንጋይ፣ ጠረጴዛ፣ ወንበር ምናምን እኛ በአእምሯችን አሰብናቸውም አላሰብናቸውም በራሳቸው አሉ፣ ጽኑ እውነታ ናቸው ማለት ነው። ጽኑ እውነታ ስንል እሱን ለማመልከት ነው። ምናባዊ እውነታ የምንለው አለ፣ በሀሳባችን ብቻ ያለው እውነታ ማለት በሀሳባችን ብቻ ያለ ስንል ለምሳሌ ነገረ ክርስቶስን ስንመለከት ክርስቶስን ስለ ክርስቶስ ስናወራ መለኮትን ለብቻ ሰውነትን ለብቻ አድርገን ልናወራ እንችላለን፣ ግን በሀሳብ ብቻ ነው የሚሆነው። ምክንያቱም በጽኑ እውነታ ስናየው መለኮትና ሰውነት ምን አድርጓል? ተዋህዷል።
ቅጽበት እንኳን ስለሌለ የተለያዩበት
የተለያዩበት ቅጽበት የለም። ስለዚህ መለኮት ለብቻ መለኮትና ሰውነትን ነጣጥለን ካወራን በአእምሯችን ብቻ ነው ልናወራ የምንችለው ማለት ነው። ጽኑ እውነታ አይደለም እንደሱ። ጽኑ እውነታ ሲሆን ከአእምሯችን ውጪ ከምናባችን ውጪ ጸንተው የሚኖሩ እውነታን ወይም reality ን የሚያሳይ ቃል ነው ማለት ነው። ነገር ግን ሁሉም ጽኑ እውነታ ማንነት የለውም። ማንነት ስንል ለምሳሌ ጠረጴዛን ወይም ድንጋይን ማንነት አለው አንልም። እኔ አይልም ድንጋይ፣ እኔ ባይ አይደለም፣ አንተ አንቺ አንለው።
እኔ ባይ አይደለም፣
ማፍቀር አይችልም፣ ራሱን መስጠት አይችልም፣ ፈቃድ የለውም። ያው ለምሳሌ ውሃ shape ኡን የሚያገኘው ቅርጹን የሚያገኘው በእንትኑ ነው አይደለም፣ ከውጪ external የሆነ environment ነው። ድንጋይ እኔ ብሰብረው በቅርጹ እንትን ይላል እንጂ ፈቃድ ኖሮት ምናምን ራሱን የሚከፍል ምናምን ነገር አይደለም። ከዛ አንጻር ማንነት ያለው አንልም ማለት ነው። እንግዲህ አካልን አሁን በሁለት እንትን አለም ማለት ነው ለየን። አካል ማንነት ያለው አለ፣ ማንነት የሌለው አለ ማለት ነው። ማንነት የሚለውን ቃል ባለቤት በሚለው እንግለጸው። ባለቤት የሚለው ቃል ማንነት ያለውን የሚያሳይ ነው። So በነገረ ስላሴ ሶስት ባለቤት አለ ማለት ነው። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ አለ ማለት ነው። እነዚህ ማንነት ያላቸው ናቸው፣ የሚፋቀሩ ናቸው፣ የሚያፈቅሩ ናቸው፣ አንድ ፈቃድ አላቸው። እንደዚህ እንደዚህ ስላለው ሰው ማንነት እሱን designate ያደርጋል ማለት ነው። እውነተኛ ማንነት ደግሞ የሚገኘው ከአማናዊ ባለቤት ከሆኑት ከስላሴዎች ጋር በመሳተፍ ነው። ይሄን ያነሳውበት reason ምንድነው? የቤተ ክርስቲያን አካል ስንሆን ወይም ክርስቶስ አካል ስንሆን የዛን ጊዜ ነው እውነተኛ የሆነ ማንነታችንን የምናገኘው ማለት ነው። ከዛ ውጪ የሚኖረን ማንነት probably ውዥንብሩ የወጣ ቅዠት የሆነ ነገር ነው ብዬ ነው የማስበው። እንደዚህ ስለሆነ ነገር ሃይማኖቱ የሚተነተነው ማለት ነው። ይሄ ማንነታችን በእግዚአብሔር የተቀረጸ ማንነታችን በእግዚአብሔር እቅድ የተሰራ ስለሆነ አንዱ ለአንዱ ምን ያደርጋል? Complement ያደርጋል፣ ወይም ደግሞ አንዱ ለአንዱ የተሰጠ ነው። ማንነቱ ለአንዱ የተከፈተ ለሌላው የተከፈተ ነው ማንነቱ የሚሆነው ማለት በዝምድና ያለ ነው። So አንድ የቤተክርስቲያን አካል ስንሆን እውነተኛ ማንነታችን ስናወጣ እውነተኛ ማንነታችን የሚቀረጸው በእግዚአብሔር ስለሆነ ከሌላው ጋር ምንድነው እንፋቀራለን፣ እንዋደዳለን፣ ከሌላው ጋር አብረን እንኖራለን ወዘተ ማለት ነው። So የአንድነታችን መሰረት የሚሆነው እኔ ከሚለው ከእግዚአብሔር ጋር በመሳተፋችን ነው እኔነትን የምናገኘው ማለት ነው። ይሄ እኔነት ደግሞ የሚገለጠው በቤተ ክርስቲያን ውስጥ ነው። በልዩነት ውስጥ አንድ ሆነን እንድንኖር የሚያስችለን ደግሞ ይሄ ነው የሚለውን ነገር እንዲያስነሳን ያስደርጋል ማለት ነው። አንደኛው ያው ከሚስጥረ ስላሴ ጋር በጣም በትንሹ ይሄ detail ማየት ይቻላል፣ ግን በጣም በትንሹ ከዚህ ጋር ማየት ይቻላል ማለት ነው። ሁለተኛው ነጥብ ደግሞ የምናነሳው እዚህ ጋር ነገረ ስጋዌን ማንሳትም አስፈላጊ ነው። ምክንያቱም አካላዊው ቃል የአብ ልጅ ወልድ እንግዲህ ከእመቤታችን ከሰውነቷ ሰውነትን ነስቶ ከስጋው ስጋ ከነፍሷ ነፍስ ነው የምንለው ማለት ነው። ነስቶ እኛን ምን አደረገን? አካሉ አደረገን። ስለዚህ ነገረ ክርስቶስን ስንመለከተው ቅድም እንዳወራ ነው መንፈስ ቅዱስ ዘላለማዊ በሆነ እረፍት ወልድ ላይ ያርፋል። በጥምቀት እንዳየነው ማለት ነው። በርግብ አምሳል እንዳረፈው እንግዲህ እኛም የክርስቶስ አካል ስንሆን የክርስቶስ አካል ስንሆን መንፈስ ቅዱስ በእኛ ላይ ምን ያደርጋል? ያርፋል። መንፈስ ቅዱስ ይሰራብናል። ያን ነው ይሄ spiritual gift ወይም ደግሞ ስጦታ የምንለው ማለት ነው። እዚች ጋር ቅድም እያወራን እንደነበረው እያንዳንዱ የሰውነት ክፍል ማንነት ያለው ነው እንጂ አሁን ሰውነታችን ላይ እጅ ለብቻው ማንነት የለውም፣ እግር ማንነት የለውም። እንደዛ አድርገን እንዳንወስደው እያንዳንዱ እንትን ማንነት ያለው ነው። ግን ይሄ ማንነት የሚያለያይ የሚያገጫጭ ሳይሆን ልዩነት ቢኖርም ይሄ ልዩነቱ አንድ የሚያደርግ ነው። ምክንያቱም ይሄ ማንነታችን የተሰጠው ከምንድን ነው? ከእግዚአብሔር ነው፣ ከክርስቶስ ነው ስላለም ማለት ነው። ስለዚህ የዚህ አካል ራስ ማን ነው? ክርስቶስ ነው። በክርስቶስ ማንነታችን በክርስቶስ ስለተቀረጸም እኛነታችንን መኖር ማለት የክርስቶስን ፈቃድ መኖር ነው። እንደዛም ደግሞ ስንኖር አንድ ልብ አንድ ፈቃድ ሆነ እንኖራለን ማለት ነው። በዚህ ውስጥ ነው መንፈስ ቅዱስ የሚያርፈው። በዚህ አካል ነው መንፈስ ቅዱስ የሚያርፈው፣ የሚያነጻው፣ የሚያድነው መንፈስ ቅዱስ በዚህ ውስጥ ነው ማለት ነው። ምክንያቱም እኛ የክርስቶስ አካል ስለሆነ በክርስቶስ አካል ላይ መንፈስ ቅዱስ ስለሚያርፍ ማለት ነው። So ቅዱሳንም መንፈስ ቅዱስ ከነሱ መንፈስ ቅዱስ ይታያል በቅዱሳን ማለት ነው። ምክንያቱም እነሱ የክርስቶስ አካል ስለሆኑ መንፈስ ቅዱስ ያርፍባቸዋል፣ መንፈስ ቅዱስ ይታይባቸዋል፣ ይገለጥባቸዋል፣ manifest ያደርግባቸዋል ማለት ነው። So ከዚህ አንጻር የመንፈስ ቅዱስን ስራ ማያያዝ ይቻላል ከምስጢረ ሥላሴው ማለት ነው። አንደኛው point ይሄ ነው። Christology ላይ እንትን ስንል ቤተክርስቲያን የክርስቶስ አካል ናት፣ መንፈስ ቅዱስ የሚያርፈው ቤተክርስቲያን ላይ ነው የሚለው ነጥብ የሚነሳው ማለት ነው። ሁለተኛ ላይ ደግሞ ቀጥታ ነገረ ክርስቶስን ማለት ከሁለት አካል አንድ አካል የሚለውን የክርስቶስን አካል ስናወራ የምንናገረውን ነገር ማያያዝ ይቻላል ይሄንን ጉዳይ ማለት ነው። ይሄንን make ሲያደርግ ቅዱስ ጳውሎስ ይሄን ነገር ሲናገር በአንድ በኩል ይህ የነገረ ክርስቶስን አስቀድሞ እየተናገረ ነው ማለት የምንችል ይመስለኛል። እንዴት? እንግዲህ ቅዱስ ቄርሎስ እና አባቶቻችን፣ ያው ቅዱስ ቄርሎስን ያነሳሁት በጉባኤ ኤፌሶን ከሱ በፊት የነበሩትን የአባቶች ትምህርት articulate አድርጎ በትክክል ተንትኖ እንደ እነ ንስጥሮስ ያሉ የምንፍቅና ሀሳብ የሚያራምዱ ሰዎችን የለየበት የተለየበት መስመሩን የምናገኘው ቄርሎስ ላይ ስለሆነ ነው ቄርሎስን ያነሳሁት እንጂ ሀሳቡም ትምህርቱም በእነ ጎርጎርዮስ ላይም በእነ አትናቴዎስ ላይም ከዛ በፊት በነበሩት አባቶች ላይም እና ኢግናጢዮስን ጨምሮ አለ። So ጉባኤ ኤፌሶን ላይ ቅዱስ ቄርሎስ እንደተነተነው እንግዲህ ክርስቶስ ከሁለት አካል አንድ አካል ነው። ስለዚህ ቅድም እንደምናስታውሰው አካል ያልነው ጽኑነታን ነው አይደለ? So የመለኮት አካል አለ፣ የሰውነት አካል አለ። እነሱ ምን አረጉ? ተዋሃዱ። እንግዲህ ቃሉ ያው composite አማርኛው ምናልባት ተዋህዶ በሚለው ነው ልንሄድ የምንችለው፣ ማለት ከዩኒየን ያው ዩኒየን የሚለውንም ያሳየናል composite የሚለው ማለት ነው። ዞሮ ዞሮ ግን የመለኮት አካል የሰውነት አካል ተዋህዱን አንድ አካል፣ ምን አይነት አካል? በተዋህዶ መለኮታዊ ሰውን መለኮታዊ ሰብአዊ የሆነ አንድ አካል ተገኘ ማለት ነው። አንደኛ የምንይዘው ይሄ ነው። ሁለተኛው ያው አካልና ባለቤት የሚለውን ቅድም መለየታችን አስፈላጊነቱ የሚመጣው እዚህ ጋር ነው። የሰውነት አካሉ ማንነት ያለው በራሱ ስንል እንዴት ነው? ማንነቱን ያገኘው በተዋህዶ ነው፣ ወይም ደግሞ ወልድን ነው የሚገልጸው እንጂ ሌላ ሰውነቱ ሌላ ከወልድ የተለየ ማንነት ኖሮት ከዛ ከወልድ ጋር ተዋህዶ አዲስ ማንነት ደግሞ ፈጠረ እያለን አይደለም። አንድ ማንነት ነው ያለው እዚህ ተዋህዶ ውስጥ ማን ነው ባለቤቱ? ወልድ ነው ማለት ነው። አሁን ብዙ ሰዎች የማያስተውሉት ነገር ብዬ ማስበው ብዙ ጊዜ ነገረ ክርስቶስ ላይ ሲነሳ ማለት ነው፣ ከሁለት አካል አንድ አካል ስንል ከተዋህዶ በፊት የመለኮትና የሰውነት አካል አለ፣ ከተዋህዶ በኋላ አንድ አካል አለ። እንደዚህ ብለን እንደምናስበው strict በጥብቅ ስንነጋገር አይደለም።
ለምንድን ነው ከተዋህዶ በፊት የሰውነት አካል ለብቻው የለም? የሰውነት አካል የምናገኘው ከመጀመሪያው ጀምሮ በተዋህዶ ነው። ምክንያቱም አካላዊ ቃል ወልድ ከእመቤታችን ሰውነቷን በነሳ ቅጽበት ተዋህዷል። ከተዋህዶ በፊት ከእመቤታችን የተነሳ ሌላ የሰውነት አካል የለም ማለት ነው። ግልጽ ይመስለኛል ይሄ እንትኑ። ስለዚህ የሰውነት አካል እያልን የምናወራው ምንድን ነው ታዲያ? እዚህ ጋር የመለኮት አካል፣ እዚህ ጋር ለብቻ የሰውነት አካል ብለን የምናወራው ታዲያ ምንድን ነው? ለብቻ ለብቻ ነጥለን ማለት ነው ስናወራ ምንድን ነው? ቅድም ትንሽ ለመካካት ሞክረን ነበር። ይሄን ነገር እንትን የምንለው በምናባዊ ነው። In theoria የሚለው ቅዱስ ቄርሎስ ማለት ነው። ወይም ደግሞ በሀሳብ ነው እንትን የምንለው። አንድ ሰብአዊ አምላካዊ የሆነ አካል አለ። የሰውነት ብለን እንደዚህ የምንለጥነው በሀሳባችን ብቻ ነው። በጽኑ ሁኔታ ስናየው ግን ይሄ መለኮታዊ ሰውነታዊ አካል በተዋህዶ አንድ አካል ሆኖ ነው የሚታየው ማለት ነው። ስለዚህ ይሄ ሰውነት ሰራ፣ ይሄ መለኮት ሰራ ምናምን አንልም። እንደዛ የምንለው በሀሳብ ነው፣ ለብቻ ነጣጥለን የምናወራው። ምክንያቱም አካሉ በጽኑ እውነታ አንድ አካል ሆኗል። አንድ አካል ሆኗል ማለት አንድ ጽኑ እውነታ ነው። ሰብአዊ መለኮታዊ ሰብአዊ ጽኑ እውነታ ነው ማለት ነው። አሁን መያዝ ነጥብ ይህቺ መያዝ የፈለጓት ነጥብ እቺ ናት። In theoria የሚለው ወይም ደግሞ በሀሳብ ብቻ ነው እንትን የምንለው የምንከፍለው የሚለው በጣም ወሳኝ ነገር ነው። ይሄን ነገር እንዴት ነው ከሰውነት ጋር የምናያይዘው? እጅ ሰራ ስንል፣ እግር ሰራ ስንል፣ አይን ሰራ ስንል ለብቻው የምናየው በሀሳብ ብቻ ነው፣ in theoria ነው። ምክንያቱም አንድ ስለሆኑ ማለት ነው። So ቤተክርስቲያን ላይም እንደዛ ነው። ጳጳሳውን ይሄን ያደረገ ስንል ለብቻው፣ ካህን ይሄን ያደረገ ስንል፣ ሌላው ምዕመኑም ይሄን ያደረገ ስንል በጥብቅ ከተነጋገርን ለብቻው ያደረገው ነገር የለም። ምክንያቱም ያንን ድርጊት በማድረግ ውስጥ ሁሉም ስለሚሳተፍ፣ ቤተክርስቲያን ስለምትሳተፍ፣ የቤተክርስቲያን ራሷ ክርስቶስ ነው። ካለ ክርስቶስ ካህኑ እንዲያደረገ አንልም። ቤተክርስቲያን ላይ የሚያርፈው መንፈስ ቅዱስ ነው። ካለ መንፈስ ቅዱስ መሰብሰብ ይህንን ካህኑ አደረገ፣ ጳጳሱ ይህን አደረገ፣ ምዕመኑ ይህን አደረገ አንልም። So የክርስቶስ መለኮታዊ ሰብአዊ አካል አንድ እንደሆነ ሁሉ የምንነጣጥለው በሀሳባችን ብቻ ነው እንጂ in reality የምንነጥለው ነገር ባለመሆኑ እንደዚህ ነው። ቤተክርስቲያንም ደግሞ አንደኛው እንትን ለብቻ አንደኛው እንትን ለብቻ እያለን
የሚነጣጠሉበት ጊዜ የለም። አካል ከአካል የሚነጣጠሉበት ጊዜ
የለም ማለት ነው። Yeah፣ ስለዚህ ካለ ክርስቶስ ቤተክርስቲያን የለም፣ ካለ መንፈስ ቅዱስ ቤተክርስቲያን የለም። እንደዚህ ማለት ነው። ስለዚህ ለየብቻ የሚለውን ነገር ያስቀርናል ማለት ነው። አንደኛ እሱ ነው። Reverse ደግሞ ብናደርገው ይህ የጳውሎስ ይሄ የሰውነት ምሳሌ ደግሞ Christology ም ደግሞ ወይም ነገረ ክርስቶስም እንዴት እንደሆነም ደግሞ ያሳየናል። ይሄ ቅድም ያለውን ማለት ነው፣ መለኮታዊ ሰብአዊ የሆነ አንድ ጽኑ እውነታ የሚለውን ነገር ያሳየናል ማለት ነው እንጂ እዚች ጋር ለብቻ፣ እዚህ ጋር ለብቻ፣ መለኮት ለብቻ፣ ሰውነት ለብቻ፣ ሁለት ባህሪ የምንለውን ነገር ያስቀርናል ይሄ ትንተናው ማለት ነው። ስለዚህ ከዚህ አንጻር የአንድነትና የልዩነትን መሰረት ማየት ይቻላል ብዬ አስባለሁ።
አዎ፣ እዚሁ ላይ ጆን፣ ከነገረ ስላሴና ከነገረ ስጋዌ አንተ ካሳየኸው ነገር በተጨማሪ የሚሆን አሁን የጴንጠቆስጤ ላይ ለሐዋርያት ቋንቋ ታደላቸው፣ መንፈሱ ግን አንድ ነው ይላል ቅዱስ ዮሐንስ አፈወርቅ። እና ይህንን ከባቢሎን ከነበረው እንትን ጋር ያነጻጽረዋል ቅዱስ ዮሐንስ አፈወርቅ ማለት ነው። ያኔ መንፈሱም አንድ አልነበረም ወይም መንፈስ ቅዱስ አልነበረም ያኔ። እዚህ ወደ ራሳቸው ሀሳብ ነው እንትን የሚሉትና ቋንቋቸው እንደደበላለቀባቸው። አሁን የሚለየው የጴንጠቆስጤ ሲሆን understanding ኣቸው አንድ ነው፣ መንፈሱም አንድ ነው፣ ግን የተለያየ ቋንቋ ሆነ። So የተለያየ ቋንቋ የሆነው understanding ኡ ስለተለየ አይደለም፣ ወይም መረዳታቸው ስለተለየ አይደለም። መንፈሱ አንድ ነው፣ መረዳቱ አንድ ነው። ግን ያንን ደግሞ እንትን የገለጹበት ቋንቋ linguistically ደግሞ እሱ ደግሞ ይለያያል። So ይሄ ራሱ አንድ ይሄ ጴንጠቆስጤ ራሱ አንድ የተረዱትን አንድ ነገር በተለያየ ቋንቋ መግለጻቸው በአንድነት ውስጥ ያለ ልዩነት፣ ቋንቋው ልዩ ነው፣ ልዩ ልዩ ነው። ያንን understand ያደረጉበት እንትን ልዩ ልዩ ነው። Interpret አድርገው ያስተማሩበትም ቅዱስ ጳውሎስ ያስተማረበት የተለየ way of expression ነው። የቅዱስ ጴጥሮስ መልእክት የተለየ way of expression ነው። የሌሎቹም ቅዱሳን ማለት ነው። እንደ entire tradition የምናየው ውስጥ በሙሉ ከ Apostolic Fathers ጀምረን እስካሁን እንግዲህ አሁን modern እስካሉ theologian ድረስ አንድን ያንን reality የምንገልጽበት ቋንቋ አለ ነው። So ያ ቋንቋ መለያየቱ በአንድነት ውስጥ ያለ ልዩነቱን ግን የምንገልጸው ወይም መረዳቱ ወይም ደግሞ እሳቤው፣ መዋቅሩ፣ እውነታው አንድ ነው። እሱን ግን በተለያየ ቋንቋ መግለጻችን በአንድነት ውስጥ ያለ ልዩነት ያሰኘዋል ማለት ነው። So እሱን በዚህ አድርገን ማየት የምንችል ይመስለኛል በጴንጠቆስጤ ውስጥ ማለት ነው። እና ይሄ ለምንድን ነው አንድ የሚነሳ late ምንድን ነው late first ምንድን ነው century ምንድን ነው half of second century ምናምን የሚባሉ ድርሰቶች አሉ አይደል? Epistle to Diognetus፣ Shepherd of Hermas፣ Epistle to ምንድን ነው በርናባስ ምናምን እንደዚህ። እና አሁን Shepherd of Hermas ላይ የሚነሳ አንድ እንትን አለ። አንድ tower ነው አይደል የሚሰሩት? ሁሉም በተመሳሳይ understanding አንድ tower ይሰራሉ። እና ያቺ tower የቤተክርስቲያን አምሳል ናት፣ የቤተክርስቲያን ምሳሌ ነች። እና ያቺ tower የምትገነባው በአንድ መረዳትና በአንድ እሳቤ፣ በአንድ አስተሳሰብ እና በአንድ በሚመራ ምንድን ነው ነገረ መለኮታዊ መርህ ነው ማለት ነው። ያ ነገረ መለኮታዊ መርህ ምንድን ነው የተባለ እንደሆነ ነገረ ስላሴና ነገረ ክርስቶስ ነው ማለት ነው። እሱን በቅዱስ ጳውሎስ መልእክት ውስጥም በዚህ በነገረ ቤተክርስቲያን ውስጥም የምናገኘው ነው ማለት ነው። እና ቅድም አንስተነዋል። ይሄ ስጦታ ስንል ራሱ የቅዱስ ጳውሎስ መልእክት ውስጥ ያየነው የስጦታ sense ራሱ ይህንን አንድነትና ይህንን ህብረት የግድ የሚል ነው ማለት። ስጦታው ይለያያል፣ ጸጋው ይለያያል። ጸጋው ግን ቢለያይም ጸጋው ጸጋ የሚሆነው በአንድነት ውስጥ ነው። የአንድነት የማይኖር ከሆነ ያ ጸጋ ጸጋ አይሆንም። ወይም ደግሞ ያንን እኔ አንድ ጸጋ ቢኖር፣ አንተ አንድ ጸጋ ቢኖር፣ የእኔ ጸጋ ለአንተ አስተዋጽኦ እስካላደረገ ድረስና ከአንተ ጸጋ ጋር የማይዋሃድ እስካልሆነ ድረስ ያ ጸጋ ጸጋ አይባልም ማለት ነው። So ጸጋው ራሱ gift ኡ ራሱ በአንድነት ውስጥ ያለ ልዩነትን በልዩነት ውስጥ ያለ ደግሞ አንድነትን የሚያሳይ ነው ብዬ አስባለሁ። እና ይሄ modern theologian የተጠቀሙት አንድ term አለ፣ ይሄ sobornicity የሚባል harmonized የሆነ wholeness። እና ይሄ እንዴት ነው የተጣጣምና የተቀደሰ አንድነት ብለን እንተርጉመው ወደ አማርኛ ምናልባት?
ምናልባት ላይኖረው ይችላል።
አማርኛ የለውም
ይችላል። የራሻ እንትኖች መሰለኝ።
ሀሳቡን እንዲሁ ዝም ብለን እንትን እንበለው፣ ምናልባት የተቀደሰ አንድነት ምናምን እያለን መጠቀም እንችላለን ብዬ አስባለሁ። እና ስለዚህ ይሄ እንዳልኩት ጸጋው variety መኖሩ፣ ጸጋው ልዩ ልዩ፣ ሁሉም ነቢያት መሆን አልተቻላቸውም፣ ሁሉም ሐዋርያት መሆን እንዳልተቻላቸው፣ ሁሉም ይሄ እንዴት ነው መንፈስን ማውጣት ወይ exorcist እንዳልሆኑት ሁሉ ማለት ነው። እና መንፈሱ ይለያያል። የጸጋው መለያየት አንድነቱን እንትን አይለው፣ አንድነቱ ነው ራሱ በአንድነት ውስጥ ያለ ልዩነት ነው የሚለውን የሚያሳይ ይመስለኛል። ሌላው ቅድም አንተ ከነገረ ክርስቶስም አንጻር አንስተኸዋል። ነገረ ክርስቶስ ላይ ይሄ ቅጽበት የለም፣ ይሄ የመለያየት ቅጽበት የለም። ያው እኛ አእምሮ ውስጥ ግን አለ። ያው መለኮታዊ አካል፣ ስጋዊ አካል ምናምን እያለን እንቀጽለዋለን። እና ልክ እንደዛ ሁሉ ይሄ ከነገረ ቤተክርስቲያናዊ structure ኦች አሉን ብለን ስናስብ ስለ መዋቅሩ፣ ስለ structure ኡ የምናወራው ራሱ ከዚህ ከነገረ ክርስቶስ ተነስተን ነው ማለት ነው። ለምን በክርስቶስ ውስጥ ይሄ የምንለው አይነት ይሄ መዋቅር የሌለበት ትርምሳዊ የሆነ እንትን ምንድን ነው ውጥንቅጥ የለም። እንደዚህ አይነት ቅጽበታዊ መለያየት ያለበት ተዋህዶ አይደለም የክርስቶስ ተዋህዶ። አምላክ ሰው ሲሆን በዛ መንገድ አይደለም ተዋህዶ። So ያም ራሱ ከነገረ ክርስቶስ የሚያወጣው extension ነው። ይሄ እንዴት ነው chaotic የሆነ devoid አይደለም የሚለውን በደንብ የሚያሳይ ይመስለኛል። እና ቅድም አንስተኸዋል፣ ከዲዮናሲዮስ celestial hierarchy ጋርም ማገናኘት ይቻላል። ይሄንን ብዙ ብዙ ማለት ይቻላል ብዬ አስባለሁ። ሌላው የቅዱስ ዮሐንስ አፈወርቅንም አንስተናል ቅድም።
ወደ እንትኑ ልምጣ፣ የ sobornicity ያልኩት ሀሳብ ላይ ማለት ነው። እዛ ሀሳብ ላይ ይሄ በዚህ የ unique በሆነው የአንድነትና የልዩነት definition ውስጥ ካልሆነን በስተቀር ወይም ደግሞ ቅድም እንዳልከው አንተ አካል ከአካል የሚበላለጥ አይደለም፣ ልጅ ከልጅ የሚበላለጥ አይደለም። በልጅነት ውስጥ በአካልነት ውስጥ ማንም ከማንም ልዩነት የለውም በዚህ ecclesiological definition ውስጥ ማለት ነው። እና ዱሜ ትሩስታኒው ላይ ሮማን ካቶሊኮችን በዚህ እንትን ይላሉ፣ ያሂሳሉ ማለት ነው። የ papal primacy እና ecclesiastical የሆነ magisterium ስላለ ነው ይላሉ። አሁን papal primacy ማለት የጳጳሱ የበላይነት ማለት ነው። Superior የሆነ አንድ አካል አለ ማለት ነው። Superior የሆነ አንድ አካል አለ ማለት ቅድም እንዳልነው ከአካል የሚበልጥ አካል፣ ከህዋስ የሚበልጥ ህዋስ፣ እሱን በትክክል እንትን የሚል ነው ማለት ነው። So ይሄ ምን አይነት basic የሆነ theological doctrine መሆኑንም ያሳያል ማለት ነው። እኛን ከሌላው የሚለየን፣ ሌሎች ክርስቲያንን ብለው claim ከሚያደርጉ ሰዎች የሚለየን እና ሃይማኖቶች የሚለየን ይሄኛው ስለሆነ ማለት ነው። እና በጣም መሰረታዊ ነገር መሆኑ መታወስ አለበት። መሰረታዊ የሚሆነውም ከዚህ dogmatic ከሆነ principle እና መርህ የሚመነጭ ስለሆነ ነው። እና መጨረሻ ላይ የማነሳው፣ ለመጨረሻው ጥያቄያችንን መሪ እንዲሆነን አድርጌ የማነሳው ነጥብ ምንድን ነው? አንተም mention አድርገዋል። ይሄ ምስጢረ ስላሴያዊ የሆነው አንድነት ላይ መንፈስ ቅዱስ ከአብ ወጥቶ በወልድ ላይ ያርፋል፣ ከአብ እስከ ወልድ ያርፋል፣ በአብ ላይ ያበራል፣ ከአብ ወጥቶ በአብ ላይ ያበራል፣ እስከ ወልድ ያርፋል፣ ወይም ደግሞ በወልድ ላይ ያርፋል እና ማረፊያ ይፈልጋል ብለሃል አንተ። ስለዚህ የክርስቶስ አካሉ የሆነን እኛ መንፈስ ቅዱስ ስለሚያርፍብን ነው ይህንን ጸጋ የምናገኘው ብለሃል። እና ይህንን ጸጋ ስናገኝ አንደኛ ይሄ ከወልድም አለመስረጹን ከወልድም አለመውጣቱንም በሆነ መንገድ ያሳያል አይደል? የጸጋው እንትን ማለት መሰጠቱ ወይም መንፈስ ቅዱስ በእኛ ላይ ማረፉ ማለት ነው። የክርስቶስ አካላት የሆንን እኛ ላይ ማረፉ ማለት ነው። እና ከዚህ አንጻር ይሄ continually ነው፣ ሁሌም መንፈስ ቅዱስ ከአብ እስከ ወልድ ያርፋል፣ ከአብ እስከ ወልድ ይሰርጻል እንላለን። እና ከዚህ የነገረ መንፈስ ቅዱስ ወይም ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስም ስለ የእውነት ምስክር የሆነ ብሎታል መንፈሱን ማለት ነው። So ከዚህ የሚስጥረ ስላሴያዊ አንድነት አንጻር አሁን የምናያቸው ወይም ደግሞ ከነገረ ስጋዊውም አንጻር ማለት ነው። ያው ነገረ ስጋዊ ስንል ሚስጥረ ስላሴ ቀዳሚ እያደረገ ነው፣ ተያያዥ ነገሮች ናቸው፣ የተለያዩ ነገሮች ስላይደሉ ማለት ነው። እና contemporary የሆኑ ችግሮችን ወይም ደግሞ ስለ ነገረ ቤተክርስቲያን ያሉ መረዳቶችን እንዴት አድርገን ማድረቅ እንችላለን፣ እንዴት አድርገን ማሄስ እንችላለን ብለን አንድ ሁለት ነጥቦችን ቅድም አንስተናል። አሁን የጳጳሳቱን ሁኔታ፣ hierarchy ስንል ምን ማለታችን ነው፣ ቅዱስ ተዋረድ ስንል ምን ማለታችን ነው ብለን በተወሰነ መልኩ mention አድርገነዋል። ግን በዚህ አሁን ባልነው የሚስጥረ ስላሴያዊ አንድነት ውስጥ ከዚህ ቀደምም አንስተዋል። ግን በቀጥታ ከችግሮቹ ጋር ምን አይነት እንትን ይኖረዋል፣ ችግሮቹ ራሱ ችግር የሆኑት ለምንድን ነው የሚለውን እንደ መጨረሻ ጥያቄ እናደርገው።
እንግዲህ አንተ እንዳልከን አሁን ቤተ ክርስቲያን ላይ የምናደርጋቸው ነገሮች፣ የምናያቸው ነገሮች ምናልባት ይህንን የቅዱስ ጳውሎስ እያስተማረ ያለው የሰውነት ምሳሌ ተጠቅሞ አሁን በዚህ ውይይታችን ላይ የተወያየነው ነገሮች ካለመረዳት፣ ማለት እያወቅንም ሆነ ሳናቅ ማለት ነው፣ ካለመረዳት የሚመጡ ናቸው ብለን መገመት የሚያቅት አይመስለኝም። ማለት ወደዛ ነው እንትን የሚያደርገው ማለት ነው። እና በጣም በሰፊው ስናወራ እያንዳንዱ የቤተ ክርስቲያን ችግሮች ከዚህ ጋር ይያያዛሉ። ግን ደግሞ የተወሰነ ደግሞ ለማሳየት ያክል እስቲ ምን ሊሆን ይችላል ብለን የምናነሳቸው አንድ ሶስት ነጥቦች ብናነሳ ጥሩ ይመስለኛል።
እንደ ማሳያ።
እንደ ማሳያ የሚሆኑ ማለት ነው እንጂ ጠቅለል ባለ አነጋገር ከተነጋገርን እያንዳንዱ የአቅሌሲያዊት ቤተክርስቲያን አቅሌሲያዊት ችግሮቿ ይሄን ነገር ካለመርዳትና ይሄን ነገር ከመሳት የሚመጡ ናቸው። ግን እስቲ የሚያሳዩ ነገሮች የሆነ ውስን የሆኑ ነገሮችን እናንሳ። የመጀመሪያው ይሄ ነገር ለማሳየት ይሆናል የምለው ነገር ምንድን ነው? እኛ አሁን እንትን የምንላቸው ነገሮች አሉ። እንደ ችግር ብዙ ጊዜ የምናያቸው ነገሮች ማለት ነው። ለምሳሌ እንደ ችግር ብዙ ጊዜ ተደጋግሞ የሚነሳው ምንድን ነው? ጳጳሳት፣ ካህናት ምናምን ሲቸገሩ እውነት ነው። የጳጳሳት የካህናት ይሄ ቤተክርስቲያን ሲቃጠል ሲቸገር በጣም የሚያሳምም ነገር ነው፣ ችግር ነው። እሱ ተገቢ ሆኖ ሳለ ነገር ግን የምንረሳቸውና የምንዘነጋቸውም ደግሞ ነገሮች አሉ። በዛው ልክ ምዕመናን በጦርነት፣ በሞት ወይም ደግሞ even በድህነት ሁላ፣ በችግር፣ በትምህርት እጦት፣ በመንፈሳዊ ትምህርት ማለት ነው። እንደዛ ሲጎዱ ሲሞቱ ምን ያህል እንቆረቆራለን? ምን ያህል ይህን ነገር ከኃላፊነት ከቤተ ክርስቲያን ኃላፊነት ጋር እንመለከታለን? ምክንያቱም የምዕመናን ሞት የጳጳሳት ሞት አይደለም ወይ? ብዙ ምዕመናን ሲንገላቱ በሃይማኖታቸው ምክንያት በዓለም ሲቸገሩ ቤተ ክርስቲያንን ጥቁር የሚያስለብስ አይደለም ወይ ነው እንትኑ ማለት ነው። So የምዕመን እንትን መታየት ያለበት ከካህናት እና ከጳጳሳት ህመም ጋር ነው። የካህናትም ህመም ደግሞ ከምዕመኑ ጋር ነው። እንዲህ መለያየት አያስፈልግም ማለት ነው። So ጳጳሳት፣ ካህናት፣ ዲያቆናት፣ ምዕመናን የስራ ድርሻ አላቸው። እስካሁን እያወራ ነው። ቅደም ተከተል አለው። ግን ቅደም ተከተል ቢኖርም በአካልነታቸው እኩል ናቸው። እስካሁን እያወራን ያለው ሁሉም አካል ነው ማለት ነው። አንዱ ከአንዱ የተለየ አካል አይደለም እንዳልነው። ነገር ግን ስናይ አሁን ያንን ነገር in practice ማለት ነው ስናየው ምን አለ፣ ከቅደም ተከተል አልፎ እንደ ጥቅም የሚታይበት ነገር አለ። ከስራ ድርሻነት፣ ከክህነት ከመቀበል፣ ስልጣን ከመቀበል አልፎ እንደዛ ነገር አለ ወደ ጥቅም የሚታይና እሱ ነገር ይሄንን ካለመረዳት የመጣ ሊሆን ይችላል ማለት ነው። ሁለተኛ ከዚህ ጋር በተያያዘ፣ ሁለተኛ ሳይሆን ከዚህ ጋር በተያያዘ ደግሞ አንድ የቤተ ክርስቲያን ደብር ኃላፊነት አለበት። አንድ የቤተ ክርስቲያን ደብር ማለት ነው። ምን አይነት ኃላፊነት አለበት? በዙሪያው ያሉ ምዕመናንን በኢኮኖሚ፣ በስነ ልቦና፣ በፖለቲካ የሰውን አስተሳሰብ ርዕዮተ ዓለም በመቅረጽ ኃላፊነቱን መወጣት አለበት። ያ ደብር ጥሩ ነው ማለት ያማረ የተዋበ መቅደስ ቢኖረው ማለት ነው። ግን እነዚህ ነገሮች ዘንግቶ ሊሆን አይችልም። እነዚህ ነገሮች ግን ከዘነጋ ምን ያክል ድርሻውን ተወጥቷል? ምክንያቱም በዛ ደብር ውስጥ ያለው ዲያቆናት አሉ፣ ካህናት አሉ፣ ጳጳሳት አሉ፣ አገልጋዮች ናቸው። አንድ ዲያቆን ዲያቆን የሆነው ሊያገለግል ነው። ካላገለግል አሁን እኛ አሁን የምናስበው አገልግሎት የሚለውን ነገር የምናየው ብዙ ጊዜ ከመዘመር፣ ከዛ ደግሞ ቅዳሴ ውስጥ ከመሳተፍ ጋር አድርገን ነው የምናየው። ግን አገልግሎት ከዛ ይበልጣል። እነዚህ ነገሮች ያጠቃልላል። ምዕመናኑን በኢኮኖሚ፣ በፖለቲካ፣ በስነ ልቦናዊ፣ አጠቃላይ ኦርቶዶክሳዊ ርዕዮተ ዓለምን በመስጠት ማገልገል መቻል አለበት። እንደዛ ካላረገ እንትን ነው ማለት ነው። እንዴት ነው ይህ ቤተክርስቲያኑ ደብሩ እንበለው፣ ደብሩ አስፈላጊው የሆነውን ድርሻውን አልተወጣም። መወጣት አለበት ማለት ነው። ግን እነዚህ አይነት ነገሮች ብዙ ጊዜ ስናስተውል አይታይም። አንደኛው እሱ ነው። ሁለተኛው ደግሞ እኛም ደግሞ አሁን የሁሉ ጸጋ ሰጭ መንፈስ ቅዱስ ነው ብለናል። ግን ምን ያክል እውነት አምነን ተቀብለናል? ለምሳሌ በጣም ጥሩ ምሳሌ የሚሆነው የማስተማር ጸጋን የሚሰጠው መንፈስ ቅዱስ ነው። የመማርንም ጸጋ የሚሰጠው መንፈስ ቅዱስ ነው።
ግን እኛ ስንመለከተው ይህንን ጸጋዎች ስንመለከተው አናበላልጥም ወይ? ማስተማርን by default እንደ ከመማር የበለጠ ነው፣ ጸጋው የበለጠ ነው። እንዴት ነው ተማሪ ያንሳል ከአስተማሪው ማለት ነው።
የሆነ ሰው ለማስተማር መቆሙ የበላይ፣ የሆነ ሰው ደግሞ ለመማር መቀመጡ የበላይነትና የበታችነትን እንትን presuppose ያደርጋል ብለን እናስባለን
ማለት ነው። አሁን ቅዱስ ጳውሎስ ያለውን ነገር ካየን ምንም እንደዛ የሚያስብል ነገር አይኖረውም። ሁሉም አስተማሪውም ለአጠቃላይ ለቤተ ክርስቲያኑ ነው፣ ተማሪውም ለቤተ ክርስቲያኑ ነው የሚሆነው ማለት ነው። እኛ ግን በእርግጥ ብዙዎቻችን እንደዛ ከማሰባችን የተነሳ እንደዛ ባሰብን ቅጽበት እንደዛ ማሰባችን የሚገለጠው በምናገኛቸው ነገሮች ነው። ለምሳሌ አስተማሪው የሚያገኘው እንዴት ነው ማስተማር በራሱ የሆነ እንትን ይዞ ሲመጣ እናያለን። የሆነ ጥቅማ ጥቅም እንዴት ነው የመግዛት መግዛት ቃሉ መጥፎ አይደለም፣ ግን ጭቆናዊ መግዛት እንበለው እሺ መጥፎ እንዲሆን እና እንደዚህ አይነት ነገሮች ይታያሉ ማለት ነው። ከአገልግሎት እናበላልጣለን ማለት ነው። በቅዳሴና በዜማ አገልግሎት ለማገልገል እንደምንሻው በቤተክርስቲያን ገብተን ለመጥረግ፣ በቤተክርስቲያን የተሰበሰቡ ደካማ አረጋውያንን ለመርዳት እነዚያ ነገሮች መናፈቅን ብዙም አናደርግም። ምክንያቱም ስለምናበላልጥ ከጸጋው ጸጋ ያኛው ጸጋ more እንትን ነው ያንን ነገር ብለን ስለምናስብ ማለት ነው። ከዚህ ጋር ተያይዞ አለ ማለት ነው። ሶስተኛው ደግሞ ምን ያክል የአንዱ አካል ጉዳት ምን ያክል ይሰማናል የሚለው ማለት ነው። ይሄ ክርስትናችንን የሚጠይቅ ነገር ነው። ምክንያቱም ክርስቲያን ከሆነን የክርስቶስ አካል ከሆነን በክርስቶስ ሰውነት በክርስቶስ ራስነት የምንመራ ከሆነን አንድ ልብ ከሆነን በእርግጠኝነት የአንዱ ህመም ይሰማናል ብዬ ነው የማስበው። ግን አሁን ይህንን በፍቅር የመኖር ህይወትን እየኖርን ስላልሆንን የአንደኛው ህመም አይሰማንም። እኔ እስካልደረሰብኝ ድረስ ችግሩ እኔ እንጃ ቢያንስ ከውጪ በሆነ እንትን ልናዝን እንችላለን፣ ግን ውስጥ ህመሙ ይሰማናል የሚለው እንትን በጣም ጥያቄ የሚፈጥር ነገር ነው።
In the strict sense የቤተክርስቲያን አካል ነን የምንለውን ራሱ እኛ ራሱ
እንትን አላልነውም፣ አልተረዳ ነው።
አልተረዳ ነው።
እንደውም ኢትዮጵያኖች እኔ በዚህ እንታማለን ባይ ነኝ። ማለት እንዴት ነው መሰለ፣ በተለይ በዚህ ወቅት ያለ ነው የአንደኛው ችግር እቤቴ እስካልመጣ ድረስ ሌላው ሰው ቢቸገር፣ ቤቱ ቢፈርስ፣ ሃይማኖቱ ላይ ጠንካራ ባይሆን፣ ካህናት ቢያጣ፣ ቢቸገሩ፣ እንትን ቢሉ እኔ አካባቢና እኔ እንትን ላይ እስካልመጣ ድረስ
እኔ ልጎዳ አልችልም።
አዎ፣ ማለት ያዝናል እኮ ግን ምንም ያደረገው ነገር የለም። ህመሙ እንግዲህ የተሰማው ሰው፣ ህመሙን የሚያመው ሰው ዝም ብሎ ሊያይና ሊመለከት አይችልም ባይ ነኝ። ይሄንም ነገር ደግሞ ካለመኖርና ካለመረዳት የሚመጣ ነገር ነው ብለን እናስብ እንችላለን። ብዙ መቀጠል እንችላለን፣ ግን እነዚህ ሶስቱን እንደ ማሳያ ማየት እንችላለን ብዬ አስባለሁ።
በጣም ጥሩ እንጆን ያው መጀመሪያ ላይ ያነሳናቸው የቤተክርስቲያን definition ምናምን፣ ከዛ አሁን ያለውን ችግር እንመልከት ሲባል እኛም ከሰጠነው ከተወያየንበት የቤተክርስቲያን definition አንጻር ችግሩ በጣም ብዙ ብዙ መጥራት ያለበት ነገር አለ። ብዙዎቹንም ነገሮች ደግሞ የምር ሊያርቃቸው ይገባል። ይሄኛው የነገረ ቤተክርስቲያን ትርጓሜና አፈታት definition ማለት ነውና እንደ ማሳያ ወስደን እነዚህን ሶስቱን ተመለከትናቸው እንጂ በጣም ብዙ ነው። ማለት እንግዲህ በጳጳሳቱ፣ በካህናቱ፣ በምዕመናኑ ምናምን ስናሳይ ምንም የተለየ ነገር ስለኖረ ሳይሆን ነገርየውን ለማስረዳት more ቀለል የሚለው እሱ ስለሆነ ለማሳያ ያመጣ ነው ነገር ስለሆነ ነው እንጂ በምዕመናንና በምዕመናን መካከል፣ በዲያቆናትና በዲያቆናት መካከል፣ በጳጳሳትና በጳጳሳት መካከል ምንድነው ፈርጀ ብዙ ነው ብቻ የችግሩ ምንጭ ማለት ነው። ይህንን የቤተክርስቲያን ትርጓሜ ካለመረዳት ሊመነጭ የሚችለው የችግሩ ብዛት ማለት ነው። እና እኛ እዚህ ላይ እናብቃ ጆን። እዚህ እንግዲህ ነገረ ቤተክርስቲያንን ጭብጥ አድርገን የተወያየንበት እና የቅዱስ ጳውሎስን መልእክት ያብራራንበት በእንተ ወንጌል መርሃ ግብራችን ይህንን መሰለ። ቸር ጊዜ።
ወልድከ